እውነት እኮ ነው። መድኃኔዓለም ጥቁር ነው። የተሰደዱት እኮ ወደ ግብጽ ነው አይደል? መድኃኔዓለም እኮ እነሱ እንደሳሉት ነጭ ቢሆን ወደ አውሮፓ ነበር የሚሰደዱት። ስደት ላይ ሰው ሞተ የሚባለው በነገራችን ላይ
የህገ ወጥ ጉዞ ሲያደርጉ።
አዎ፣ ከአእምሮ በላይ የሆነ ነገር ነው ያለው። ግን ህገወጥ ጉዞ ሲደረግ ለእነሱ ለዛው ለመናፍስቶቹ ነው የሚገበሩት። እነሱ በጉዞ የሞቱት ምርር ብሏቸው ኧረ እባክህ ማቲ ኧረ እባክህ ብለውኝ፣ አዎ፣ ምክንያቱም ጀሶ ይዤ እጫወት ነበረ፣ ሱስ፣ የኳስ ሱስ ማለት ነው።
በኳስ እንትን ታሽጎልም።
ማንነቱን ቢያቅ ነው የምልህ፣ ማንም አያቆመው። ህይወቷ የማትለብሰውን ልብስ video clip ላይ አንተን seduce ለማድረግ ለብሳ የምታያትን ሴት መስላ አንተ በትክክለኛ ህይወት እንትና በላች፣ ቢዮንሴ አገባች፣ ቢዮንሴ እንደዚህ አይነት ብር አውጥታ ገዛች ምናምን ነገር፣ ሪያናዬ ትክበብሽ ምናምን።
ማቲ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ወደ አርት ፕላስ ስቱዲዮችን። ሁሉን ሰው እንደምንጠይቀው እንዴት አየው
ስቱዲዮችንን?
ጥሩ ነው፣ ቆንጆ ነው። Color ኡም ያው እኔ ብዙ ጊዜ ከ color አንጻር ያለው As a director ነው የማየውና ቆንጆ ነው።
As a director።
መርሃባ። አይ እንትን ነው እኮ ማቲ፣ የመጀመሪያ episode ላይ የሰራናቸው ስራዎች ላይ ትንሽ light ደብዘዝ ብሎ አይቶ investigation podcast ብሎ ነበር እና አሁን አፍክተን ጠብቀነዋል።
አዎ፣ ያው ሳየው የመጀመሪያ ጊዜ look ኡን ትንሽ ድራማ መሰለና color ኡ ድራማ ነው ይመስለው። ከዛ አንጻር ነበር የነገርኳችሁ። ያው እናንተም ሰምታችሁ እንግዲህ ቀይራችሁታል። አመሰግናለሁ።
Thank you እኛም።
ከ screen ጠፍቷል ማቲ።
በጣም ጠፍቷል።
አሁን I think ከቆይታዎች በኋላ እኛ ነን እያወጣ ነው ያለ ነው።
ያው እውነት ነው።
እየተመለሰ ነው።
ልሰክስ ብዬ እየተመለሰ ነው።
ረጅም ጊዜ በመሀል ነበረ፣ አርትስ ቲቪ ላይ host አረግ ነበረ በመሀል ማለት ነው። ከፊልም ጋር በተገናኘ፣ ፊልምና ቴክኖሎጂን በተገናኘ አብሶ ካያችሁት ብዙ ጊዜ በውጩ ዓለም ያሉ ቴክኖሎጂዎች መነሻቸው ፊልሞቻቸው ናቸው። ፊልም ላይ ደራሲው imagine የሚያደርገውን ነገር ይሰራል፣ ይጽፋል። ከዛ በኋላ ሳይንቲስቶቹ ደግሞ ይቀበሉና ያንን ሀሳብ ወደ ተግባር ይቀይሩታል ማለት ነው። እና ያንን ነገር አትኩሮት ሰጥቼ አርትስ ቲቪ ላይ ይሰራ ነበር። So ከረጅም ጊዜ በኋላ ነው፣ እውነት ነው። ግን የአርትስ ቲቪውን ካሰብነው almost 3 አመት 4 አመት ይሆናል። ከፊልም ላይ ግን ቆይቻለሁ።
ለዛ ነው። ግን ቀጥታ ማቲ ካደገ በኋላ አረግ ነው ጨዋታው።
ትልቅ ሰው ከሆነ በኋላ።
ትልቅ ሰው ከሆነ በኋላ።
ችግር የለውም። Flashback ማድረግ።
Flashback ቢግን Black and white እናድርገው።
በትክክል። ይህ Black and white ስንመለስ ወደ ኋላ ማለት ነው።
በሆነ soundtrack። ያው ተወልጄ ያደግኩት ቀበና ነው። ቀበና ኬንያ ኤምባሲ ይባላል። እዛ አካባቢ ነው ተወልጄ ያደግኩት። ያው እዛ አካባቢ ላይ ኮከበ ጽባህ የሚባል ትልቅ ትምህርት ቤት አለ፣ ብዙ ሰዎች የወጡበት። ስለዚህ ብዙ አርቲስቶች፣ ታዋቂ ዝነኛ የሆኑ ሰዎች የወጡበት አካባቢ ነው። ትምህርት ቤትም ነው እና እዛ ነው፣ ቀበና ኬንያ ኤምባሲ ይባላል ሰፈሩ የተወለድኩት።
እዛ ተወልደህ ያደግከው?
አዎ፣ ተወልጄ ያደግኩት እዛ ነው።
መሀል አዲስ አበባ ማለት እኮ።
መሀል አዲስ አበባ።
አዎ፣ መሀል አዲስ አበባ።
ወንዝ ያለበት ብቸኛው ሰፈር ነው ወይስ?
አረ ወንዝ ያለበት ያው በጣም የሚታወቀው ቀበና ስለሆነ ከተማው ላይ አዎ ወንዝ ያለበት ነው።
የሚታወቀው
ግን እንደ ቀበና ልጅ ወርጄ ዋኝቼ አላውቅም።
አልዋኘህም?
አረ።
እንዴ፣ ለምን? ከምር ነው?
እንዲ ቤተሰብ ነዋ፣ ቤተሰብ።
ለምን? አይቻልም።
ዋኝተህ እዛ ጋ ከሚደርስብህ risk በላይ ቤት ውስጥ የሚደርስብህ risk ከባድ ነው።
ስለዚህ ከዋኘው ውሃው ይዞ ቢሄድ ይሻላል።
ከዛ አንጻር።
Hard ነበሩ family?
አዎ፣ hard ነው ነገሩ። ከምን አንጻር መሰለ፣ ከምንሰማው ነገር ሰዎች ሊዋኙ ገብተው ህይወታቸውን ያጡ ሰዎች አሉ።
እና አስታውሳለሁ፣ ነፍሱን ይማረው አንድ ጓደኛችን፣ የሰፈሬ ልጅ አይደለም፣ የቤላ ልጅ ነው። እኔና እሱ የምንተዋወቀው ደብረ እንቁ ልደታ ለማርያም ላይ ተራራዋ ላይ እዛ ስናገለግል ነው። እና በቃ ሊዋኝ ገብቶ በዛው ቀርቷል። ማለት ህይወቱ አዎ፣ እና ከዛ አንጻር በጣም ትፈራለህ።
አደጋ ደግሞ ያስፈራል። እኔ ቀበና ውሃ ሰው ይዞ ይሄዳል ሲባል አሁን ሳየው ይገርመኛል እኮ። አንሳ ነው ማለት ነው አይደለ?
እንዲህ አንሶ ሳይሆን ወንዞች ካየ በባህሪያቸው በጋ ላይ ትንሽ ነው ይመስሉ እና ስታያቸው ጥልቀትም የላቸው።
አዎ እኮ የሆነ ድንጋይ ነው ምናምን።
አይደለ? ስታየው ድንጋይ ነው። ግን የሆነ ቦታ ላይ የሄድና ጥልቅ ነገር አለ፣ ጉድጓድ ጠለቅ ይላል። ከዛ ደግሞ ድንጋይ ይሆንና ጠለቅ ይላል። አሁን ጥልቀቱ ብቻ አይደለም፣ ያው ያለው አዙሪት አለ ማለት ወደድንም ጠላንም አይደለም፣ በቃ ሌላ መናፍስታዊ ነገር አለ። ሰው እኮ ዝም ብሎ እንደዚህ ብሎ አይቀርም። ገብተህም ታገኘዋለህ፣ ታወጣዋለህ። ሰው በቃ እንደዚህ ይዞት የገባ ነገር አለ፣ ይዞት ይገባል በቃ። ከዛ የሚደረግ ነገር ተደርጎ ወይ አባዲና መጥቶ ምናምን እንደዚህ አይነት ነገር ነው።
አባዲና ምንድን ነው?
አባዲና ማለት ይህ ሰው ታንቆ ሲሞት፣ በአደጋ ሲሞት መጥቶ የሚያነሱት ማለት ናቸው።
ያወቅ
አይደል? አባዲና መሰለኝ የሚባለው ካልተሳሳትኩና። ስለዚህ ወንዝ አሁን አዲስ አበባ ላይ ካየ በጋ ላይ በቃ ታየዋለህ እንደዚህ ኧረ ይቺማ ምናምን
ትንሽ ሆኖ ምናምን።
Skeleton ኑን ነው ምን።
ክረምት ላይ ግን ቀበና ሲሞላ በስማ በጣም ነው የሚያስደነግጠው። ድምፁ ብቻ ያስደነግጣል። ከላይ ከተራራ ስለሚመጣ አንተ ጋር እኮ ፀሐይ ሊሆን ይችላል፣ ከላይ ግን ደራሽ ሆኖ ይመጣል።
ድንገትም
ፀሐይ ነው ብሎ ሰው እዚህ ጋር ልብስ የሚያጥብ የሚዋኝ ሰው በቃ ውሃ ይበለዋል።
የሚገርም። በዛ አጋጣሚ ጓደኛህን አጥተዋል አንተ።
አዎ፣ እንትን እሱ ነገሩ ሊዋኝ ገብቶ ነው። ሰላም ነበር፣ ሊዋኝ ገብቶ ነው። ያው እንዳልኩ ይሄ በቃ መንፈስ የሚባል ነገር አለ አይደል? መናፍስት።
አዙሪት ምናምን ይባላል እኮ አይደል? ወንዝ ዳር።
አለ፣ አዎ፣ በደንብ አለ መኖሪያቸው ስለሆነ።
ቀበና ነው የከተሙት ነው።
አይ፣ በባህሪው እንደ ወደ ሌላ dimension እንዳልወስዳችሁ ነው እንጂ።
ኧረ dimension ኑ ያንተ ነው ማቲ፣ እንዳታስብ።
ምን መሰለ፣ መናፍስት ሲባል እነኚህ ጂኒ የሚባሉ አሉ። ወይም ደግሞ እኛ በአማርኛ አጋንንት ብለን የምንጠራቸው፣ በአረብኛው ነው ጂኒ የሚባሉት። እነሱ ያው መኖሪያ ያላቸው፣ ምናልባት ልጅ ሆናችሁ ወንዝ ላይ ስትሰዱ አትስደዱ፣ ጀበኗን ትሰብራላችሁ፣ ምጣዷን ምናምን ተብለን ያደግነው እና እንዴት መንፈስ ምጣድ ጀበና ምን ያደርግለታል ነው የምትለው፣ spirit ከሆነ ማለት ነው። ነገሩ ግን ምንድን ነው እኛ የማናውቀው እነኚህ አጋንንት ወይም ጅኒ የሚባሉት የሰው ዘሮች ናቸው። የተረገሙት የአዳም ልጆች የሚባሉት ማለት ነው።
Invisible ናቸው።
አዎ፣ so ከተረገሙ በኋላ ነው invisible የሆኑት፣ ረቂቃን የሆኑት። ስለዚህ የሰው ዘሮች ስለሆኑ ስጋ አላቸው፣ ደም አላቸው፣ ይባዛሉ፣ ይራባሉ፣ ይዋለዳሉ። ስለዚህ እነሱ ራሳቸውን ገለል አድርገው ነው የሚኖሩት ወንዝ ላይ፣ በረሃ ላይ። አሁን ብዙ ጊዜ ስደት ላይ ሰው ሞተ የሚባለው በነገራችን ላይ
የህገ ወጥ ጉዞ ሲያደርጉ።
አዎ፣ ከአእምሮ በላይ የሆነ ነገር ነው ያለው። ግን ህገወጥ ጉዞ ሲደረግ ለእነሱ ለዛው ለመናፍስቶቹ ነው የሚገበሩት። እነሱ በጉዞ የሞቱ ነው ይመስላቸው። አደጋው የሚደርሰው ባህር ላይ ምናምን፣ ባህር መኖሪያቸው ነው፣ በረሃ መኖሪያቸው ነው፣ ወንዝ መኖሪያቸው ነው። ገባ? አሁን ከአይምሮ በላይ ይሆናል እንጂ ሰው አያምንም እንጂ እንዳልኩ ልቡሳነ ስጋ አጋንንት ይባላሉ በአጠቃላይ በቤተ ክርስቲያን ሲጠሩ፣ ወይም ደግሞ ንዑስ ይባላሉ። እነዛ ልቡሳነ ስጋ አጋንንት ስጋ ያላቸው ስለሆኑ form መያዝ ይችላሉ፣ የሰውን form ማለት ነው። ስለዚህ ደላላም ሆኖ ይወስዳል ራሱ አጋንንቱ ማለት ነው። አዎ። ስለዚህ ለአለቃው ይገብራል። እዛ ባህር ላይ ላለው አለቃ፣ በረሃ ላይ ላለው አለቃው ይገብራል። እውነታው ይሄ ነው። ግን ያው ብዙ ከመንፈሳዊ እውቀት ስለራቅን አሁን እንደዚህ አይነት ወሬ ለሰው ሳወራ ከአይምሮ በላይ የሚሆንባቸው ሰዎች አሉ። ግን እውነታው ይሄ ነው።
የሚገርም ነው።
እና የቀበና ወንዝ ነው ይህንን ሁላ ሀሳብ
ይገርም እኮ።
እንደ ናኦሚ ተመሳስሎ የሚወስዱ
ልቡሳነ ስጋ ይሄ የተረገሙት ናቸው ነው point ኡ አይደለ?
አዎ፣ የተረገሙት። መጽሐፈ መቃብያን የሚባል መጽሐፍ አለ በመጽሐፍ ቅዱስ 80 አሐዱ ላይ ማለት ነው፣ በቤተ ክርስቲያን። እዛ መጽሐፍ ላይ እንግዲህ ብዙ ሰው ገብቶ ሊያየው ይችላል። ካልተሳሳትኩ መጽሐፈ መቃብያን ምዕራፍ 1 ከቁጥር 27 ላይ አዳም ይላል። እንግዲህ ይህም አዲስ information እንዳይሆንባችሁ መጽሐፍ ቅዱስ ላይ ያለ ነው፣ ከኔ አይደለም። አዳም 60 ልጆች ነበሩት ይላል። እናንተ ምን ያህሉን ታውቁ?
ጥቂቶቹ።
እንዲህ 60 ልጅ ቃየል፣ አቤል፣ ሴትና ሴቶቹ ሁለቱ ሴቶች ማለት ነው። ስንቆጥራቸው አምስት ሆኑ ማለት ነው። ግን 60 ልጆች እንደነበሩት ይናገራል። እና በዚህ በመናፍስቱ ዓለምም ያሉ ሰዎች ይህንን ታሪክ ሲናገሩ 30 ቆንጆች ለምን 15 ቆንጆ 15 የማያምሩ ፉንጋዎች ነበሩት ብለው ያንን ታሪክ ይናገራሉ። ስለዚህ ለዚህ ማሳያው እንግዲህ check ማድረግ ነው እንዳልኳችሁ መጽሐፍ ቅዱስ ውስጥ ገብቶ 60 ልጆች ነበሩት የሚለውን ነገር ማየት ነው። ከዛ በኋላ okay 60 ልጆች አሉት የሚለውን መጽሐፍ ቅዱስ ላይ ካረጋገጡ በኋላ ሌላውን ነገር research መስራት ነው፣ መፈለግ ነው። ግን ስለ እነሱ ማጥናት ስለ እነሱ መፈለግ አይጠቅምም። ስለ መድኃኔዓለም ማጥናት ነው የሚጠቅም። ማጥናት ሳይሆን በልብ የምትፈልገው ፍላጎት በእምነት ነው መድኃኔዓለምን የምትፈልገውና እርግጥ ነው ይጠቅማል ስለ እነሱ ማወቅ መድኃኔዓለምን እንድትቀርብ ያደርጋል። ስለሚያስፈራ ነገር ስለምትሰማ ማለት ነው። እና ስለዚህ እነዚህ የተረገሙ ልቡሳነ ስጋ አጋንንት ይባላሉ። እኔ እኮ ብዙ ታሪክ እኮ አለ። ሴተኛ አዳሪዎችን ብትጠይቅ ይነግረዋል።
እንደዚህ አይነት ሰው አየው እንዲሆነ እንዲህ
ራሳቸው ልቡሳነ ስጋ አጋንንቶቹ ሴተኛ አዳሪ ሆኖ ልታገኛቸው ትችላለህ። ገባ? በቃ ብዙ አስከፊ ነገሮች አሉ እዚህ ምድር ላይ ማለት ነው። በእግዚአብሔር መንገድ ካልሄድክ ትጠፋለህ። እና ብቻችንን አይደለንም። ሰው መጀመሪያ መድኃኔዓለምን ካወቀ ነው የምልህ፣ እግዚአብሔርን ካወቀ ምንም የሚያስፈራው ነገር የለም። አሁን የተቸገርነው ምንድን ነው? ከመድኃኔዓለም በላይ የሚያስጨንቅ ነገር ነው የሚሰማው መስማትም የሚፈልገው። ያ ማለት ምንድን ነው? ለምሳሌ የመጨረሻው ዘመን ደርሷል፣ በቃ ፍጻሜ መጥቷል፣ በቃ ልጠፋ ነው፣ ኢትዮጵያ እንደዚህ ልትሆን ነው
በትክክል
ስትባል ትደነግጣል። እና ክርስቲያን በትክክል በእምነት በሕግና ስርዓቱን እየጠበቀ የሚኖር ክርስቲያን ይሄ አያስደነግጠው። ገብቷል። መድኃኔዓለምን የሚያውቅ ሰው ይሄ አያስደነግጠው። በቃ ዓለም ልጠፋ ነው ስትለው ወይም ደግሞ አውሬው ሊመጣ ነው ወይም መጣ ስትለው የት አለ ይምጣ ነው የሚል፣ አሳይ ሊል ይችላል።
በትክክል
የመጋፈጥ እንትን ዝግጁ
ምንም አስፈራማ። በቃ በንስሐ የምትኖር ከሆነ ሁሌ ዝግጁ ነህ።
አዎ፣ ዲያቆን ሄኖክ ኃይሌ አንዴ እንደውም ምን አለ፣ ስለ እምነት እያስተማረ ሰው ንስሐ ለመግባት በጣም ጊዜ ይፈልጋል። ልርጅ ትንሽ እድሜ ይግፋ ምናምን ምናምን ይላል። ዛሬም ግባ ነገም ግባ ሲባል አይፈልግም። ግን ከ2 ዓመት በፊት ኮሮና ሲመጣ ዝንጅብል ለመግዛት የተሰለፈው ሰልፍ ይገርማል። ነጭ ሽንኩርት ለመግዛት ያለው አለና የሚያስፈራ ነገር ሲመጣ ብዙዎቻችን እንደዛ ነን።
እውነት ነው። አዎ፣ የሚያስፈራ ነገር ሲመጣ እግዚአብሔርን ምን ደስ ያሰኘዋል መሰለ? በየትኛውም ጊዜ ንስሐ ስትገባለት በቃ በሰማይ ያሉ መላእክት ራሱ ደስ ይላቸዋል፣ ቅዱሳን ይደሰታሉ። ምክንያቱም ከእግዚአብሔር ጋር ታረክ ማለት ነው። ከሳሽ ምንም ፋይል አይኖረውም ማለት ነው። አንተን እዛ ቆሞ የሚከስበት ምንም የክስ ማስረጃ አይኖረውም ማለት ነው። ያ ታላቅ ደስታን ይፈጥራል በሰማይ ቤት። እግዚአብሔር ደግሞ የሰውን ልጅ ጥፋት አይፈልግም። በተለያየ መንገድ እኮ ይመክረናል፣ ስለማናስተውለው ነው conscious ሆነን። ስለዚህ ብዙ መንገድ ፈጥሮልናል የምንድንበትን። አንዱ እናቱ ወላዲተ አምላክ ናት። ይህንን ያው እውነቱን እውነቴን መመስከር ስላለብኝ ነው። ምንድንባት ናት። እሱ ፈራጅ ነው፣ ገብቷል። እሱ ፈራጅ ነው። ስለዚህ እሱ ለፍርድ ነው የሚቀመጠው። ስለዚህ ሌላው እሱን ነው ዳኛውን ነው የሚለምነው። ኧረ እባክህ ጌታዬ ማርልኝ። አሁን ቅዱሳን ቆመው ማርልኝ ይላሉ። እሷ ግን ቆማ ልጄ ነው የምትለው። ጌታዬ ሳይሆን ልጄ ብላ ጠርታው ነው። እውነት ነው፣ ጌታዋ ነው። ግን እንደ እናትና እንደ ልጅ የሚግባቡበት ቋንቋ አላቸው አይደለ?
በትክክል።
ስለዚህ ሌላ የመዳኛችን ምክንያት ናት ስንል ለዛ ነው፣ መጽሐፍ ቅዱስም ላይ ስለሚል ማለት ነው። የዮሐንስ ወንጌል ላይ ፍርድን ሁሉ ለወልድ ሰጠው እንጂ አብ በማንም አይፈርድም ይላል። ስለዚህ ወልድ መድኃኔዓለም ነው፣ እሱ ፈራጅ ነው፣ ሊፈርድ ነው የሚቀመጥ። ስለዚህ ጠባቂ መልአክን ይጠይቃል። ምን ትላለህ ይባላል። አንተን የጠበቀ መልአክ፣ እድሜ ልክን ሲጠብቅ የኖረ መልአክ እንኳን ይጠየቃል። ይህንን አድርጓል፣ ይህንን አድርጓል እያለ መልካም ነገር ከሳሽ በዛ በኩል ቆሞ ደግሞ ይሄ ያለበት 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 ይላል። ስለዚህ ቅዱሳንም ቦታ አላቸው፣ የእነሱንም ምልጃ ይሰማል በፍርድ ሰዓት ማለት ነው። ይሄ በፍርድ ሰዓት ስለ የመጨረሻው ዘመን የዓለም ፍጻሜን አይደለም እኔ እያወራሁ ያለሁት፣ አሁን ባለንበት ጊዜ ማለት ነው። እና እንደዚህ አይነት መንፈሳዊ እውቀቶች አሉ። ግን ብዙ ነገሮች ጭንቅላታችንን ስለያዙን ከእንደዚህ አይነት መንፈሳዊ እውቀት ርቀናል።
በትክክል። አሁን ስታወራ እኔ feel ያደረኩት እሱን ነው። By the way
ራስን መገምገም ጀመር።
አዎ፣ እኔ ምን ገረመኝ መሰለ፣ አሁን ስለ ማቴዎ ልደት ቦታዎች ነው እያወራን ያለ ነው። ብዙዎቻችን የምናውቅ እንግዲህ ፊልም ነው አደለ? ፊትህን የምናውቀው ፊልም ላይ ነው፣ ተዋናይ ሆነ ማለት ነው።
ተዋናይ ሆነ
ከዛ በዘለለ በአቅራቢያ ያሉ ሰዎች ሙያ ምን እንደምትሰራ ያውቃሉ። So አሁን የምታወራቸውን ነገሮች ግን እንዳሉ ብዙ ሰው ላያውቅ ይችላል። እና ምናልባት ከልጅነት ቅድምም ስትል ሰማው፣ የት ቤተ ክርስቲያን ነው?
ደብረ እንቁ ልደታ ለማርያም።
እዛ ታገለግል ነበር ወይ የሰንበት ትምህርት ምናምን?
አዎ፣ አንድ 3 አመት አገልግያለሁ በዘማሪነት። ከዛ ደግሞ ያው የመድረክ ስራዎችም እዛ ነበሩ። ጎን ለጎን ነበር ትምህርት ቤትም፣ ሰንበት ትምህርት ቤትም የመድረክ ስራዎች ነበሩ፣ ቲያትሮች። ፍልሰታ 16ቷ ስትመጣ የዛ ጾም ላይ ያው አህዱ አብ ከተባለ በኋላ ህጻናት መንቀሳቀስ ስለሌለባቸው ወደዛ ወደዚህ እንዳይሉ በሚል ለነሱ የተለያዩ ነገሮችን ዝማሬን፣ ስብከትን ማለት አልሰብክም፣ ግን የነበረውን አገልግሎት ነው የምነግራችሁ። የኔ አገልግሎት የነበረው ዝማሬና የመድረክ ድራማዎች፣ ቲያትሮችን ማቅረብ ነበረ።
ስለዚህ እዛ art ኡ ደግሞ እዛው ጀመረ ማለት ነው።
አዎ፣ art ኡ ነገሩ ትምህርት ቤትም እዛም ነው። ትምህርት ቤትም እዛም ነው። ያው በልጅነቴ በጣም ስፖርት እወዳለሁ።
ኧረ እባክህ።
አዎ፣ ስፖርት በጣም
እስኪ ንገረን ልጅነትን በደንብ እያይዘን።
እንዴት ነበረ?
አዎ፣ በልጅነቴ ያው ኳስ ሜዳ ነው ያሳለፍኩት። በቃ ስራገጥ ነው ያሳለፍኩት።
ጃን ሜዳ ነው ወይስ ሌላ ነበር?
ጃል ሜዳም ሰፈርም፣ ሰፈር ብቅንቅ የሚባል ሜዳ አለ።
ብቅንቅ።
አዎ፣ ብቅንቅ የሚባል ሜዳ አለ።
ጃን ሜዳ ነው ጃል ሜዳ ነው ራሱ የሚባለው?
ያው የተለያየ ሰው እንትን ጃን ነው የሚሆነው።
የጃንሆይ ሜዳ ለማለት።
ጃን ወይ ስለሆነ ጃን ሜዳ ነው የሚሆነው። ግን በቃ ልምድ ሆኖ ሰፈር ውስጥ ስትኖር ጃን ሜዳ ትለዋለህ፣ ጃን ሜዳ ትለዋለህ።
ጃን ሜዳ።
ሲሰለች ትቀያይረዋል እንደፈለግ።
አዎ።
እሺ።
አሁንማ የፋፍ ሜዳ ሊባል የልጅ ሚካኤል የዛ ሰፈር ልጅ ስለሆነ።
Okay፣ እዛ ሰፈር ነው።
አዎ፣ ልጅ ሚካኤል የጃን ሜዳ ልጅ ነው።
አረ አይ አሪፍ።
So አንተ ስፖርት ኳስ ላይ ነው።
አዎ፣ ውይ ኳስ በቃ በጣም ምን ልበል፣ ቤተሰብም ያውቃል። ቤተሰብ መረር ብሎት፣ ጓደኞቼ መረር ብሏቸው፣ ኧረ እባክህ ማቲ ኧረ እባክህ ብለውኝ፣ አዎ ምክንያቱም ጀሶ ይዤ እጫወት ነበረ።
በኳስ
ሱስ፣ የኳስ ሱስ ማለት ነው።
እንትን ታሽጎልም ነው።
ጀሶ እጄ ተሰብሮ፣ ምናልባት ይህንን የሚያዩ የሰፈር ልጆች ያውቃሉ።
ያውቁት ያለ
አዎ፣ ጀሶ ይዤ እጫወት ነበረ ማለት
This generation እኮ ማቲ ጀሶ በልተን ነው የምንጫወተው።
እድለኞች ነን።
እንጀራ አድርጎ እያቀረቡልን።
እድለኞች ነን። አዎ፣ ያው የሰው የደረስንበት የክፋት ጥግ ነው።
እውነት ነው።
የፈሪሃ እግዚአብሔር ሳይኖር ሲቀር እንዲህ ነው። ያው ሰው ከእግዚአብሔር ሲርቅ አዎ እንደዚህ ነው የሚሆነው።
ይመጣል።
እና እንግዲህ ያው አንዳንዴ ታያለህ እኮ፣ ያው የጀሶ አይነት ነገር ታያለህ። ጀሷማ።
እንደውም አንድ ሰው ምን ብሎ post አድርጎ ነበር? ያን የጀሶ ጉዳይ በጣም የጦዘ ጊዜ
የሆነ የጀሶ movement ነበር።
ነበር እኮ አይደል?
ነበር በጣም።
ከሆኑ አመታት በፊት የጀሶ እንጀራ በጣም ተይዞ ከዛ ይኸው የሆነ እንጀራ በልቼ ግድግዳ ሳይ ተለጠፍ ተለጠፍ እያለኝ
አዎ፣ በዛ ነው የምታውቀው ጀሶ ሲሆን። አዎ በጣም እግዚአብሔር ይመስገን በደህና ጊዜ ውጪ መብላትን አቁሜያለሁ እኔ። እና እንዳቆም ካረጉኝ ነገሮች ውስጥ አንዱ
ይሄ ውጭ
በዋነኛው እንኳን ባይሆን እንደዚህ አይነት ነገሮች ማለት የምንበላቸው በውጪ ምግቦች ምን ያህል በጥራት ተሰርተዋል፣ ገብቷል። በቃ ከስብዕና ስትወርድ ሆዳም ስትሆን ሆድን ስታስብ ለራሴ እንጂ ለሰው ብለህ አታስብም። ስለዚህ ቢዝነሳቸውን ብቻ ስለሚያስቡ የሰው ልጅ ጀሶ በልቶ ምን ይግጠመው ምን ይሁን እነሱ ዴንታ የላቸው እና እንደዚህ።
በትክክል ወደዛኛው እንመለስና እቺ የውጭ ምግቧን ጉዳይ በሰፊው ስለምንመጣባት ብዬ ነው። እጅ በጀሶ ታስሮ።
አዎ፣ ጀሶ አርጌ እጫወት ነበር እና ማስታውሰው ጀሶዬን በቃ tattoo በ tattoo አርጌያት ነበር።
እንዴት?
እላዩ ላይ ትስላለህ ትስላለህ ላዩ ላይ ምናምን
ቆሻሻው ማለት
ይመቻል።
የተለያየ ዲዛይን እንዴ ይመቻል። ነጭ አይደል?
ደግሞ ምንም እኮ ስሜት የለውም አይደል?
ታሳምረዋለህ። እንትን አስፈራርተውኝ ነበረ ብዙ ጊዜ ይሄ ተባይ ይይዛል ምናምን ብለው አስፈራርተውኝ ነበረ።
ይባላል እሱ ልክ ነው።
አዎ። እና ምንድን ነው ዶክተሩን ስጠይቀው ከአንተ ላይ አንተ ንጽህና ሳይኖር ቀርቶ ከአንተ ላይ የሚመጣ ተባይ ካልሆነ በስተቀር እንደዚህ አይነት ነገር የለም አዎ ሲለኝ በቃ ያ ነገር እንትና ላይ ማለት ነው።
ውስጥ አይፈጠርም።
እና በጣም የሚያስቀኝ በዛ ጊዜ አለማወቅ tension ማለት ነው። በቃ ተባይ እንዳይዝ በሚል ይሄ ዲዲቲ ነው ምናምን የሚባለው
ፊሊት ትነፋው ነበር።
እሱን አንዴ ማለት ነው ላጥ አረኩት፣ ላጥ አረገኝ ማለት ነው እሱ።
የምርና አቃጠለህ ምናምን።
እንዲያ አረ ምን አቃጠለኝ ብቻ ውሃ ቋጠረ ቆዳዬ ማለት ነው።
Sensitive እኮ ነው በጣም።
አዎ። ግን የሚገርም ሲከፈት በቃ ምንም ያው ራስን ጽዳት መጠበቅ ስለሆነ እኔም ጽዳቴን ጠብቄ ያለው ምንም ነገር የለውም። ሲያልብህ ብቻ እንትን ውስጡ ጥጥ ስለሆነ ይሞቃል። ሲያልብህ ብቻ በቃ።
ግን አንተ ኳስ ተጫወትክ እሱን አድርገህ ብሔራዊ ቡድናችን እንደዚህ አይነት ሰዋቶ እኮ ነው አሁን የሚሰቃየው።
ሱስ ይሆንብሃል አንዳንዴ ኳስ። ይህንን ስሜት ብዙ ሰው ያውቀዋል። ልጆች ሆነን ሌሊት ልንጫወት ከሆነ ተነስተን አንተኛም። ምናልባት እንደውም የሰፈር ልጆች የሚያስታውሱትን ነገር እዚህ ጋር ልበል።
እሺ።
ቅዳሜ ቅዳሜ እንጫወታለን እና የምንጫወተው አሁን ቤተ መንግስቱ የሚሰራበት ተራራው ላይ ነው እና እኛ ጣሊያን ምሽግ እንለዋለን።
ወደ መገናኛ ከፍ ወደ ኮተቤ የሚወስደው?
አይ አይደለም፣ እኛ ተራራ ፊት ለፊት ወደ ላይ ማለት እንደዚህ ተራራው በቃ ቀጥ ብሎ ወደ ላይ ማለት ነው።
ከላይ በየረር
እና ጣሊያን ምሽግ የሚባል አለ። የድሮ የጣሊያን ሰራዊት መሽጎበት የነበረ ነው እና ቤታቸው ፈራርሶ ሜዳ ሆኖ አጥሩ ግንቡ አለ። እዛ ላይ ነው የምንጫወተው።
Okay። እንደ ግቢ ነገር ሆኖ
አዎ በስመ አብ እንዴት እንደሚያምር።
Imagine አደረኩት።
እኮ ምሽግ ነው።
እና ይሄ ምን መሰለ፣ በልጅነታችን እኛ እዛ ምሽግ ሮጦ በሌሊት ለመውጣት ቅዳሜ ሌሊት ትረዝምብናለች ለመጫወት ያለ ጉጉት ማለት ነው። እና እኔ መጀመሪያም ደግሞ ሀሳብ የነበረው ኳስ ተጫዋች የመሆን ነው።
Dream ም እሱም ነበር።
እንዲ አዎ ኳስ ተጫዋች የመሆን ነው የነበረው። እኔ ብቻ ሳይሆን በቃ ቤተሰብም ጓደኞቼም
ቤት ቀረ ሁላችሁም።
Expect ያደረጉ ነበር።
አዎ ወይ በትምህርት ነው ወይ በኳስ ነው፣ በቃ ከሁለት አንዱ ነው። እኔም ያንን ብዬ በደንብ ሰራ ነበር።
ይገርም ነው።
ግን ያው የእጄ ጉዳቶቹ አስቀረኝ ማለት ነው።
አዎ፣ ትከሻም እኮ dislocate እያደረገ እንደሚያስቸግር ምናምን ነግረኸኝ ነበረ።
ያደርጋል። እሱም በኳስ ምክንያት ነው።
ውልቅ እስክትል የምትጫወተው እኮ ነው።
እንዲህ እንትን ነው አጨዋወቴ ነው።
አጥቂ ነበርክ?
ምን እኔ ያልተጫወትኩበት ቦታ የለም። ያልተጫወትኩት full back ብቻ ነው እንጂ የተለያየ ቦታ ላይ ተጫውቻለሁ። ግን በቃ ሩጫ ሰውነቴም ስለሚቀለኝ በቃ ትሮጣለህ።
ትላተማለህ፣ ትወድቃለህ።
እዛ ፍጥነት ላይ ሰው እዛ pace ላይ ሲነካ አወዳደቅን ካልጠበቅ፣ እዛ ፍጥነት ላይ ደግሞ እኔ አወዳደቄን ልጠብቅ አልችልም።
በትክክል አወዳደቅን በትክክል።
ያኔም ጀሶ ያስኩትም በዛ ምክንያት ነው። አወዳደቄ ነው dislocate የሚያደርገው አወዳደቄ ነው። ከዛ ግን ምንድን ነው ብዙ ጊዜ የሚጎዳህ መሰለ፣ ስትጫወት እጃቸውን የማያርፉ ተጫዋቾች አሉና እጅን ይዘው ይጎትተዋል። ትከሻ dislocation ካለበት በቃ እጅ ከተያዘ አንተ እነሱን ለመመንጨቅ በምታደርገው ነገር dislocate ያደርጋል ትከሻ።
ግላዲያተር ፊልም ያበለው እኮ።
ያው ኳስ ሲሆን እንደዛ ነው። ሜዳ ላይ ተጫውተህ ስታድግ ያው እንግዲህ ኳስ ሜዳ ላይ ስትጫወት ጉዳት ያለ ነው፣ አይጠፋም። አጨዋወትም ወሳኝ ነው። እኔ ደግሞ በቃ ኳስ ይዤ መንቀልቀል ነው።
ዛሬ አደጋው የመከሰት እድሉ ሰፊ ነው።
እኔ ጋ በጣም የማአት በቃ እንዲህ ነው ማለት የማአት ነገር ተፈጥሮ ጉዳት በቃ ብዙ ሰው ኧረ እባክህ አንተ ልጅ በቃ ኳስ ይቅርብህ ማቲ እስክባል እውነት ነው። ቤተሰብ በጣም በእኔ ተሰቃይቷል በዚህ።
ኧረ በቃ አደጋው እንትን
እንዲ አዎ በቃ በጣም አብሶ dislocate የሚያደርገው ነገር በጣም አስቀያሚ ነው እና ደግሞ painful ነው።
እሱ ይከብዳል። አይ
አዎ፣ አምና ሚዲያ ካፕ ላይም ሲጫወት እንደዚሁ።
አጋጠመህ እንዴ?
አዎ፣ ሚዲያ ካፕ ላይ የተጫወትኩ በቃ እሱ በጣም አዎ፣ ግን ያምናው ገርሞኛል።
አጋጥሞ ነበር።
በጣም ከረጅም ጊዜ በኋላ ነው። ያው ዘንድሮ ደግሞ ሚዲያ ካፕ ላይ ያው እነሱም ያው አጋሮቼም ስላወቁ በጣም ተጠንቅቄ እንድጫወት አድርገውኛል።
ዋንጫ አንስተህ
ያው ዋንጫ አነሳ።
ዋንጫ አነሳ።
Dislocate ሳያደርግ ነው።
Dislocate ሳያደርግ ጨርሰን ዋንጫ አነሳን።
ሁለት ህልሙን ያሳካው አይገርም?
እኮ።
ሚዲያ ላይ እንደዚሁ እንደ አርቲስት መስራትና ከዛ ደግሞ በኳሱ።
በኳሱ ግን ከዛ ኳሱን አሁን አደጋ ምናምን ሲበረታ I think እየቀነስክ መጣ አይደለ?
ደስ ይላል።
አጨዋወቴን ቀየርኩ፣ ፍጥነቴን ገታ አረግኩ።
Freedom እየተገ
አዎ፣ ኳስ ይዞ የመቆየቱን ነገር ትንሽ ለቀቅ ማድረግ፣ ያው አብዶ ስለምወድ ያ ነበረ አዎ፣ እና ያ ነው የሚያስመታኝ እኮ።
ትባላለህ።
እኮ።
Foul የሚያሰራብኝ ያ ነው።
Foul እኮ ያሰራል ፔዳል ምናምን
ከዛ በቃ በፍጥነት እያልክ ኳስ ተቀብለ ከክንፍ ተነስተ መሄድ ነው በቃ። እና እሱ ያው ኳስ እንዳቆም ማለት ወደፊት እንዳልቀጥል አደረገኝ።
በዛ መሀል ግን የእንትኑ ነገር አልቀረም።
ያው system ኡም ግን እንዳለ ሆኖ የእኛ ሀገር system አለ አይደለ? ያው ኳስ ተጫዋች ለመሆን መሄድ ያለብህ ነገር አለ። በችሎታ ሳይሆን በቃ በሌላ ነገሮች
በሌላ በሌላ
እንደውም ባለፈው አንድ ምን ሰማው፣ የቀድሞ ተጫዋች ፋና ቲቪ ላይ ይመስለኛል አብዱልከሪም አባፎጊ የሚባል የሙገር ተጫዋች፣ ከዛ የጅማ አባጅፋር ተጫዋች ነበር። አሁን ያው ጫማ ሰቅሏል። እና አንድ አሰልጣኝ 11 ተጫዋች ይዞ ይዞራል ማለት ክለብ ሲቀይር 11 ልጆች ነው ይዞ የሚዞረው።
ይዟቸው
ገብቶሃል? This much system ኣችን በጣም
System ኡ ነው፣ system ኡ የተበላሸ ሆኖ ነው እንጂ በጣም የሚገራርሙ ኳስ የሚችሉ ልጆች አሉ።
በደንብ አሉ።
በጣም የእኔ ጓደኞች አሉ ክለብ የሚጫወቱ እና ይደውሉልኝ ነበር ማለት የእኔ ክለብ አለመጫወት ይገርማቸዋል እና እባክህና እና ሞክር እዚህና ምናምን ነገር ይሉኛል። መሀል ላይም እድሉን አግኝቼ ነበረ ግን በቃ አዎ፣ ማለት አይተው ችሎታን ሲያዩ በቃ ለምን እዚህ አትሞክርም ምናምን የሚሉ ማለት ነው።
ኧረ የክለብ ምናምን።
ግን እኔ በልጅነቴ ነው ስራ የለመድኩት፣ ብር ማለት ነው። ወደ ማስተማሩ የመጣሁት አዎ በልጅነቴ ስለሆነ።
እንዴት ምን አይነት transition ተፈጠረ? ክረምት ክረምት church ምናምን ተሰብስበን
አዎ። ከዛ እሱ ካለፈ በኋላ ልክ በቃ high school ን እንደጨረስኩ ወደ ቋንቋ ትምህርት ቤት ሄድኩ ማለት ነው። ክረምት ላይ ቋንቋ ትምህርት ቤት አለ።
አለ አዎ።
ከዛ እዛ ከሄድኩ በኋላ ያው እንትኑ ተመቸኝ ሳየው እዛ ቋንቋ ትምህርት ቤት ላይ ያለው ነገር ተመቸኝ፣ ድባቡ ደስ ይላል ምናምን፣ ብዙ እንደኔ አይነት ልጆች ሰብሰብ ብሎ free talk የሚባል class አለ እና እዛ free talk ላይ ያው እንግዲህ እንግሊዘኛ እንደ ሌሎቹ አይደለሁም፣ አልነበርኩም፣ ግን ትንሽ ትንሽ እሰማለሁ። እሱም ፊልም በማየት ነው። ከዛ free talk ላይ ስሳተፍ ምናምን ያው ፈራ ተባ እያልክ ነው፣ ገብቷል።
በትክክል።
ስለማትችል እንግሊዘኛ ምንም እንዳትባል ትፈራለህ። በዛ
ቀስ
ዛሬ mood ያለም አታናግረኝም።
እንዴ ዝም አትበጠብጥ፣ አትረብሽ፣ ምን አትል፣ ጥያቄ እንዳትጠየቅ ማለት ነው። ወይም በእንግሊዘኛ ለምን ረበሽክ ሊል ይችላል። ገብቶሃል?
በትክክል።
እና እዛ ቋንቋ ትምህርት ቤት ሳሳልፍ ልክ እንደ እኔ ቋንቋውን መቻል መልመድ የሚፈልጉ ልጆች ነበሩ። ከዛ ደግሞ አጋጣሚ ሆኖ ትምህርት ቤቱ ለእንደዚህ አይነት ልጆች የሚገርም እድል በቃ አመቻችቶ የሰጠ ትምህርት ቤት ነው። ምንድን ነው ትምህርት ቤቱ እዛው ተማሪዎችን እንደዚህ ፍላጎት ያላቸው ልጆች ይይዝና አብቅቶ እዛው አስተማሪ አድርጎ ያስቀራቸው።
ኦ፣ አሪፍ እንትን ያሉትን።
አዎ። ስለዚህ አንድ ክፍል ነው የምልህ፣ ቢዝነስ የሚሰሩበትን ክፍል ከጠዋት 2 ሰዓት ጀምሮ እስከ ማታ 2 ሰዓት ለ free talk ብሎ ለቆታል።
ለቆታል።
እንግዲህ አስበው፣ በጣም ትልቅ ቢዝነስ ነው የሚሰራው ማለት ነው። እነሱ ግን በቃ የወደፊት መምህራኖቻቸውን መስራትን ያሰቡት ጎን ለጎን። ስለዚህ በዛ ምክንያት እኔ እዛ በቃ ውሎ አዳሬ ከነጮች ጋር ሆነ፣ ከሀበሻ ክልስ ጋር ሆነ ማለት ነው ውሎ አዳሬ።
እዛው
ስለዚህ በቃ እንግሊዘኛ ከጠዋት ጀምሮ ታወራለህ። ቁርስን ዳቦ በሻይ ከበላ በኋላ በእንግሊዘኛ ትውላለህ።
የሚገርም ነው።
ከዛ ማታም በቃ እስከ 2 ሰዓት እንግሊዘኛ ታወራለህ። በአጭር ጊዜ ነው የምትለምደው።
ይገርማል።
ኤክስፖዠሩ እንደዛ ከሆነ በአጭር ጊዜ ነው የምትለምደው እና ያንን ለመድኩ። በዛው ማስተማሩን ቀጠልኩ ማለት ነው language።
ምንድን ነው ግን አሁን እኛ እንደ ሀገር እንግሊዝኛን በጣም ነው የምንፈራው እና
አዎ
የሌላ ቋንቋ መሆኑ ተረስቶ ማለት ነው።
አዎ።
በእኔ እምነት ልክ ያልሆነ ነገር ነው። ከዚህ ከቋንቋ ጋር ያለን አመለካከት ምንድን ነው? ቋንቋን ቤተሰቦቻችን የሚያዩበት መንገድ ልጆቻቸው እንግሊዘኛ የማይናገሩ ከሆነ የሚሸማቀቁ እናትና አባቶች አሉ። ልጆቻቸው እንግሊዘኛ አለመናገራቸው፣ የሌሎች ሰዎች ልጆች እንግሊዘኛ ማውራታቸው በቃ አንተን እንዲያፍሩብህ፣ እንዲሸማቀቁብህ፣ ያ ልክ አይደለም። አሁን ያደጉ ሀገራትን ስናይ በጣም ትላልቅ ደረጃ ላይ ደረሱ የሀገራቸውን ቋንቋ ሳይቀይሩ በራሳቸው ቋንቋ ተምረው ትልቅ ደረጃ የደረሱ አሉ። እኛንም የገደለን እንግሊዘኛ ቋንቋው ነው። ያ ማለት ምንድን ነው? ለምሳሌ ሙሉ በአማርኛ ተምሬ ቢሆን ወይም በአፍ መፍቻ ቋንቋ ተምሬ ቢሆን ምንን ፊዚክስን፣ ኬሚስትሪን፣ ራሱ maths ን ከሰባት በኋላ አይደለ እንግሊዘኛ የሚያመጡብን? እንግሊዘኛ በቅጡ ሳናቅ፣ ሳንረዳ፣ ሳይገባን የማአት technical term ኦች ያሉበትን የተለያዩ ትምህርቶችን አምጥተው በእንግሊዘኛ ሲያስረዱ ፊዚክሱም እንግሊዘኛ ነው ይመስልህ፣ ገብቷል። ኬሚስትሪውም እንግሊዘኛ ነው ይመስልህ። በቃ አትችልማ እንግሊዘኛ። ስለዚህ እዛ ጋር ፊዚክስ ስለ distance፣ ስለ speed ምናምን እያወራ፣ ስለ acceleration እያወራ በቃ የምታውቀው ነገር የለም። ምንድን ነው የሚያወራው ትላለህ። እና በጣም simple የሆነ ነገር ፊዚክስ በቃ ህይወት የሆነ ነገር ቀለል አድርጎ አሁን ለምሳሌ አንድ አስተማሪ ስለ ርቀት የሚያስተምር ከሆነ ወይም ደግሞ ስለፈጀብህ speed ወይም ደግሞ ስለወሰደብህ ጊዜ ሰዓት ወይም time የሚያስጠና ከሆነ ግቢ ውስጥ እኮ ሊያዞር ይችላል። ከዚች ተነስተህ እዚች ጋር ሄድክ፣ በቃ distance ማለት ይሄ ነው፣ ይሄ ሲካፈል ይሄ ነው፣ የፈጀብህ ጊዜ በእንደዚህ ከወሰድከው ርቀት ጋር ስታካፍለው እንትን ይመጣል፣ ፍጥነት ይመጣል ምናምን። በቃ እኮ እንደዚህ እኮ ነው ማስተማር። በዚህ ልክ መውረድ ነበረበት። እኔ ለምሳሌ ቋንቋ በሰዓቱ በጣም በቃ አፍ አስከፍታለሁ ሳወራ እኔ፣ ገብቶሃል። በሰዓቱ አሁን ስለተውኩት ያው ቋንቋ ሁሌ እንትን ካላልከው vocabulary ዎቹ እንትን ይለዋል፣ ይጠፋዋል፣ ትዘነጋቸዋለህ። ሰው ሲያወራው ይገባሃል። አንተ ግን ቶሎ ስለማይመጣ እዚህ ከፊት ቶሎ ስለማይመጣ vocabulary ውን ትረሳዋል። ያኔ እኔ አሁን እንደዛ እያወራው computer science ደግሞ ተምሬ እዛው computer science ም ማስተማር ጀመርኩ። እዛው አስቀርተውኝ ማለት ነው። ሳስተምር computer science እነኚህ ሰዎች computer science ነው ሊማሩ የመጡት። እኔ በጣም እንግሊዘኛ ስለማወራ፣ እንግሊዘኛን ስለምችል በእንግሊዘኛ እነሱን አስተማሬ ግራ ማጋባት አልፈልግም። የተማሩት ከፍለው የመጡት ተረድተው ገብቷቸው ነገ ከነገ ወዲያ ስራ ላይ ሊቀመጡ ነው።
ለ computer science
ስለዚህ እኔ የማስተምረው language class ስላልሆነ
ኮምፒውተር ስለሆነ
ኮምፒውተር ስለሆነ በአማርኛ ነበረ ማስተምራቸው። በቻልኩት አቅም እንዲገባቸው አቅልዬ የማነበው refer የማደርገው እንግሊዘኛን ነው። ግን እንግሊዘኛን refer አድርጌ መጥቼ ብዙ እንግሊዘኛን ለማይረዳ ሰው በእንግሊዘኛ ማስረዳት እብደት ነው። ገብቷል። አንተ ለገበሬ፣ ለአንድ ገበሬ የምታስረዳው ወይ በእንቁላሉ ወይ በከብቶቹ አይደለ ወይ በስንዴው ወይ በማሳው በሚያውቀው ነገር ነው የምታስረዳው እንጂ ገበሬውን በእንቁላል እንኳን በእንግሊዘኛ ብታስረዳው እንቁላል የማያውቅ ሰው ነው የሚሆንብህ ገበሬው ማለት ነው።
በትክክል።
ይሄ ፈጽሞ በቃ ልክ ያልሆነ ነገር ነው።
እዚህ ላይ ደግሞ አንድ መጨመርልህ፣ የሚገርመው አማርኛው ራሱ አማርኛ አይደለም፣ ይህን ከኛ ጋር ቤተሰብ ያልሆነው አማርኛ ነው። አሁን የእንግሊዝኛው እንዲቀለን ሆኖ ነው ስንማር asymptote አይጠጋ አይነኬ ብለነው አናውቅም ይሄን ቃል።
ልክ ነው። አይጠጋ አይነኬ ያው በጣም አዎ፣ እሱን አሁን መተንተን ይችላሉ እኮ ለማስረዳት ይሄ term ነው።
ለዘብ ያለ የተሻለ አማርኛ።
ይሄ ማለት ግን እንዲህ እንዲህ ነው ብሎ እኮ ማስረዳት ነው። በጣም ያዘንኩት መቼ መሰለ? እኔ COC ስወስድ ኢትዮ ቻይና የሚባል ትምህርት ቤት አለ። እዛ ነው የወሰድኩት እና የቻይናዎቹ ነው ትምህርት ቤቱ። ከዛ ስንፈተን maintenance ነበረው። እኔ computer science ስለሆነ የተማርኩት maintenance ነበረው ፈተናው ማለት ነው። Assemble ማድረግ ነበረብን። አንድ PC assemble ስታረግ assemble ካረክ በኋላ operating system ኡን ደግሞ መጫን አለብህ። Operating system ኡን ከጫንክ በኋላ ደግሞ input device ኦችን፣ output device ኦችን driver መጫን አለብህ። ከዛ driver ኡ ቻይንኛ ነው፣ የራሳቸው እቃ ነው።
በትክክል።
በቃ መፋጠጥ ነው።
ዛፎች ጋር
እኔ እንዳልኩ computer science አስተማሪ ስለነበርኩ ማስተማር ብቻ ሳይሆን practically IT technician ነበርኩ። ስለዚህ IT technician ስለሆንኩ የፈለገ ቋንቋ ቢሆን ይኸውልህ ስታንዳርድ አለ፣ feature software ላይ የትኛው button የቱ ጋር እንደሚቀመጥ ታውቀዋለህ። ቻይንኛ ነው፣ ማንበብ አልችልም። ባላነበውም ግን ሁለት button ኦች አሉት፣ yes እና no፣ install፣ cancel፣ finish ምናምን የሚሉ። በቃ አንዱ feature ላይ ሶፍትዌሮች በባህሪያቸው ተመሳሳይ ቦታ ላይ ይቀመጣሉ። ከዛ ደግሞ ምንድን ነው confidence ኡ አለኝ። አሁን ተሳስቼ yes መስሎኝ no ን ብነካና fail ቢያደርግ ድጋሚ ጭነዋለሁ ስለማቀው ማለት ነው። እና እኔ ከሰው በፊት ነው የጨረስኩት። ፈታኙ ራሱ ምንድን ነው ትሰራለህ እንዲህ አለኝ። አዎ እሰራለሁ አልኩት። አሀ ለዛ ነው አለኝ ማለት ነው። ግን አሳዘኑኝ ሌሎቹ።
በጣም።
ገብቷል።
በትክክል።
ቻይናዎቹ ግን አየህ ምን ያህል ተጽዕኖ እንደፈጠሩ ማለት ነው።
ቋንቋቸውን ሳይጥሉ።
በቋንቋቸው ስለተማሩ። ስለዚህ እኛም ነው የምልህ እንደ ኢትዮጵያዊ ሁላችንም በቋንቋችን ብንማር መማር ብንችል የአይምሮ ድሃዎች አይደለንም። በጣም በቃ የሚገራርሙ ተማሪዎች አሉን ማለት በቃ እኛ ኢትዮጵያውያን በጣም የሚደንቅ አይምሮ አለን።
እውነት ነው።
በቃ ተሰጥቶናል። ገባ ከላይ ነው ስጦታው። ማመን ያለማመን
እኛ ፋንታ።
የሌላው የራሱ ጉዳይ ነው። ግን ለመሰል አሁን እኛ ውዳሴ ማርያምን ከሰኞ እስከ እሁድ፣ ከእሁድ እስከ ሰኞ፣ ስነ ፍጥረት ከእሁድ ብሎ ስለሚጀምር ቀን አንድ ውዳሴ ማርያም የሚጀምረው ከእሁድ ነው። ስለዚህ ከእሁድ እንደዚህ እስከ ሰኞ በቃሉ የሚይዝ ህዝብ ነው። ገብቷል። ይሄ አዎ፣ ውዳሴውን በለው ድርሳኑንም በለው የተለያዩ
በደንብ።
መጽሐፍቶችን በቃል የሚይዝ
የሚሸመድድ
ህዝብ ነው። ሳይንስን ብትለው አበሻ ያው እንደምታውቀው በየአካባቢያችን ያሉ ነገሮችን የምንጠቀም ሰዎች ነን። ለጤና እንኳን ነው የምልህ፣ ገባ? ለጤና እንኳን ለመድኃኒትነት ብዙ ነገር የምናውቅ ህዝቦች ነን እና እግዚአብሔር በሰጠን ጸጋ፣ ይሄ እነ መሪ ጌታ የሚሰጡት አይደለም፣ የአፍሎ ምናምን የሚሉት አይደለም፣ የአብሾ የሚባለው ሳይሆን እግዚአብሔር የሰጠን ንጹሕ አይምሮን ተጠቅመህ ትልቅ ደረጃ መድረስ የምንችል ነበርን። ግን አመለካከት በቃ አየህ፣ ያኔ ከኛ በፊት የነበረ ትውልድ ይሄ ism ኦች መጥተው በቃ ይዘውን ጠፉ። የተጻፉ መጽሐፎች የሚነበቡት ምናምን እንዳለ እንግሊዘኛ ነው።
ከአብዮቱ
ከዛ እንግሊዘኛ ለማወቅ በቃ ውግዝ ከማሪዎስ ማስባል ጀመረ ማለት ነው።
ማጨስና እንግሊዝኛ ፋሽን ሆነ።
እና እኔ በጣም የሚገርመኝ ሳድግ ወንድሜ የእንትናን አታይም፣ እንትናን ገሌን አታይም እባል ነበረ እኔ እንግሊዘኛ ስለሚያወሩ ማለት ነው።
የከሌ ልጆች።
የከሌ ልጆች ምናምን። እኔ ደግሞ አላወራም፣ ብደበድበኝ አላወራም። ግን ምንድን ነው ሁሌም ምናምን አለው፣ እኔ personally ሰው ነኝ፣ የሰው ልጅ ነኝ። በየትኛውም ሰዓት መማር ከፈለግኩ መማር እችላለሁ ብዬ አምናለሁ። ራሴን መቀየር ከፈለግኩ መቀየር እችላለሁ ብዬ ስለማምን አንድ ቀን የሆኑ ሰዎች እንግሊዘኛ ያወራሉ እኔ ፊት ማለት ነው። እህትና ወንድም ናቸው። ከዛ ሰምቻቸው በጣም ቀናው ማለት ነው። አረ እንዴት ነው እንደናንተ ግን እንግሊዘኛ መቻል የሚቻለው አልኳቸው። ከዛ background base ከሌለ ከባድ ነው ይቅርብህ አሉኝ። በዛ እድሜ ማለት ነው። እንዲህ አልኩኝ። እንዲህ የሰው ልጅ እኮ ነኝ። አዎ በቃ የሰው ልጅ እኮ ነኝ። እንዲህ ጭንቅላት አለኝ እግዚአብሔር ይመስገን፣ እሱ ጤናውን እስካደለኝ ድረስ ለምን አልችልም አልኩኝ። ከዛ ቋንቋዬን በደንብ ስችል፣ ማስተማር አይደለም በቃ በደንብ መናገር ስችል፣ ራሴን መግለጽ አልፎ ሀሳቦችን free talk ላይ ሀሳቦች ይነሱና በጣም ከባባድ ሀሳቦች እነሱን በቃ እኔ ሀሳቤን መግለጽ ሀሳቤን ማውራት የለመድኩት የጀመርኩትም በእንግሊዘኛ ሆነ ማለት ነው። ገባ? Exposure ኡ ተፈጥሮልኝ ከዛ የነዛ ልጆች እንግሊዘኛ ሳስታውሰው ለካስ ጥራጥሬ ነበር በሰዓቱ ማለት ነው። እኔ ስለማላቅ ነው ለካስ በዛ ሰዓት ማለት ነው። ከዛስ
The door the ox ምናምን እያሉ።
Over the window.
ከዛስ brother ልክ እኔ እንግሊዘኛን ስችል እሱ አታዩም የገሌ ልጅ ምናምን ሲላቸው የነበሩት ኧረ ማቲ የምትገርም ልጅ ወንድምህ ማለት ጀመሩ። እሱን ማለት ነው brother ን።
አታዩም ወንድምህን ማለት።
እነሱን ሁላ ማስተማር ጀመርኩ። ማቲን ጠይቁት መባል ጀመረ። አየ ሰው እቀየራለሁ ብሎ እስካመነ ድረስ መቀየር ይችላል። ማወቅ በፈለገበት ሰዓት ማወቅ ይችላል።
በደንብ።
ገባ? ይሄ አንብበህ ሊያውም የምታገኘው ማለት ነው። ሰው እኮ የተሰወረውን እንኳን በጸሎት ጠይቆ ተረድቶ ብዙ ነገር ያውቃል።
ስለ ቋንቋ ተነሳና እኔ ምን የሚያበሳጨኝ ነገር አለ መሰለን፣ አዲስ አበባ ዩኒቨርሲቲ ስማር የቲያትር department OCR የሚባል ህንፃ አለ እና ከኛ department ከ class ኣችን ፊት ለፊት Arabic አለ፣ Spanish አለ፣ ቻይና ምናምን አሉ።
ከጎን ቻይና አለ።
ከዛ ግዕዝ ጀርመንን እስከ PhD ምናምን ይሰጣል ይባላል፣ ግን የለም። እዛ ጋር የአማርኛ ቋንቋና ስነ ጽሁፍ ፎክሎር አለ፣ የግዕዝ የለም ምናምን።
አለ።
የትግረኛ እና የአፋን ኦሮሞ እንዳለ አውቃለሁ፣ ግን ብዙ ጥበባችን ምናምን የግዕዝ ላይ እንዳለ።
ግዕዝ ላይ ነው። ለምን መሰለህ? አሁን system ኡ እንደዛ እኮ ነው። ይኸውልህ፣ ከአንተ ይወስዱና አንተን እንድታውቅ አያደርጉም።
ያስጥሉሃል።
አዎ፣ የጉዳዩ ባለቤት እኮ አንተ ነህ። አንተን ግን እንዳታውቅ አድርገው ይሰሩብሃል። ዓለም እንደዚህ ሆና ነው እዚህ ጋር የደረሰችው። ኢትዮጵያዊ ማንነቱን ቢያቅ ነው የምልህ ማንም አያቆመውም። ያ ግን አይፈለግም። System ኡ ያ ነው። አየህ፣ ብዙ ሚስጥራት የተጻፉበት ቋንቋ ግዕዝ ነው። እነሱ እዛ ሚስጥር ላይ ለመድረስ ልጆቻቸውን ያስጠናሉ።
የታሪኩ የግዕዙ ባለቤት የሆኑ ልጆችን ግን የሆነ መጽሐፍ ይልኩልህና አንተ እሱን thesis ህን እንድትሰራ ያደርጉሃል።
በዛ ውስጥ ትቃኛለህ።
ያ በዚህ አጋጣሚ አንድ ማስታውሰው መጽሐፍ ነበረ፣ መጽሐፈ ብልሃት ይላል። እና ያ መጽሐፍ ኢትዮጵያዊ ነው የጻፈው። አሜሪካ ውስጥ ብዙ patent right ያለው ሰው ነው። ብዙ ነገሮችን innovate አድርጓል ሰውየው እና ተበሳጭቶ ነው በነጮቹ የጻፈው ይህንን መጽሐፍ። ምን ይላል መጽሐፉ ላይ? እኔ አለ የሆነች ነገር ሰራው አለ እና የሆነ ነገር ፈጠርኩና ፈጠራ ለዛ patent right ሄጄ እዛ አሜሪካ ላይ ጠየቅኳቸዋል። ስጠይቃቸው ምን አሉኝ? ወደ maths ቀይረው አሉኛል። ወደ maths ቀይረውና አምጣ አሉኝ አለ። እሺ ብዬ እኔ ሁለት ሉክ ፈጀብኝና ወደ maths ቀይሬ አመጣሁት። በቃ ከሆነ ጊዜ በኋላ ተመልሰና አሉኝ። ከዛ ተመልሼ ስሄድ በፊዚክስ አሳብደውት ሶስት module አድርገውታል አለ።
ያችን ሁለት page።
አዎ። ከዛ ለነሱ ልጆች ያቺን ሁለት page ይሰጧቸዋል አለ። እኔ ያገኘሁትን ግኝት ሁለቷን page ነው የሚሰጧት አለ። ለእኔ ወንድሞች ግን ነገሩን ለሰራው ሰው ወንድሞች ሶስቱን module ይልኩለትና ዲግሪውን ይሰራበታል አለ።
300 አስማት ያስመስሉታል ነገሩ። ግራ ያጋባል።
በቃ አየህ አንተ እድሜን ስትፈጅ እዛ ጋ ሶስት module ይዘህ 4 አመት 5 አመት ስታገላብጥ ስትማረው እነሱ አንተ የፈጠርከውን ፈጠራ ሌላው ዓለም የፈጠረውን ሰውዬ ፈጠራ ምናምን በቃ እየሰሩበት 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 እየሄዱ ነው።
ስታገላብጥ
ገባ? ስለዚህ ግዕዝ ላይ ብዙ ነገሮች አሉ። ሳይንሱ ይኸውልህ አንተ እንድታውቀው አይፈልግም። በመንፈሳዊ ዓለም ላይ ያሉ ሚስጥራትን እንድታውቅ አይፈለግም።
Okay፣ እንዲገለጥልህ።
እንዲገለጥልህ አይፈለግም። ከተገለጠልህ ኢትዮጵያን የሚያቆማት የሚይዛት አይኖርም።
ከምን angle?
ከምን angle ማለት ጥሩ ነው። ስልጣኔ አጭር ማሳያ አክሱምን በምን አይነት mechanism አቆሙት እነዛ ትውልዶች ማለት ነው። እኔና አንተ ይሄ ሁላ ቴክኖሎጂ ባለበት ዘመን እንደዛ አይነት ነገር ማቆም በቃ ቅዠት ነው። ያንን ታሪክ ብቻ እያወራን ያለ ነው እንጂ የራሳችንን ታሪክ መድገም አልቻልንም፣ ወይ ታሪኩን መድገም አልቻልንም፣ የራሳችንንም ታሪክ ልንሰራ አልቻልንም። ስለዚህ ግዕዙ ሕክምና ላይ ይነግራል። ዓለም ሊፈውሰው የማይችለው ቤተ ክርስቲያን ግን የምትፈውሳቸው ብዙ በሽታዎች አሉ። የከበሩ ድንጋዮች አሉ፣ ክሪስታሎች አሉ፣ ማዕድናት ማለት ነው።
ማዕድናት።
እነሱን አጠቃቀማቸውን የቱን ከየቱ ጋር ቀላቅለው፣ ለምሳሌ በቤተ ክርስቲያን እንቁ አባን የሚል መጽሐፍ አለ። እንቁ አባን የሚባል መጽሐፍ አለ። ያ መጽሐፍ ውስጥ ምንድን ያሉት እነዚህ የከበሩ ድንጋዮች ናቸው ያሉት። የከበሩ ድንጋዮች ከነ ስም ዝርዝራቸው ከነ ጥቅማቸው፣ ከዛ ደግሞ አንዱን ድንጋይ ከአንዱ ድንጋይ ጋር ቀላቅለህ ደግሞ የምታመጣውን ነገር እኔ እናንተ አሁን ዛሬ ላይ ዩራኒየም እያልን የምናወራው ይሄ ስለ ኒውክሌር ማብለያ ብለን የምናወራው እነሱ ጽፈውታል፣ እንዴት ያለ ድንጋይ እንደሆነ፣ እሱ ከምን ከየትኛው ክሪስታል ጋር ተገናኝቶ ፍንዳታ እንደሚፈጥር፣ ጨረር፣ ከፍተኛ ጨረር እንደሚፈጥር። ለምሳሌ ድሮ አባቶች ምን ያደረጉ ነበረ? አንድ ድንጋይ አለ፣ ስሙን ረስቼዋለሁ፣ አፋር ላይ ያለ ድንጋይ ነው ይላል። እና ያ ድንጋይ እንደዚህ ትልቁን ቆርሰው ወይም
ሰበር ፈርከስ
አርገኸው ማለት አሁን ድንጋይ የሚቆረስ አይመስለንማ። ድንጋይን የሚቆርሱ ሌላ ክሪስታሎች አሉ። ለዛ ነው ቆርሰው ያልኩ፣ እንደ ዳቦ ማለት ነው። ሌላ ክሪስታሎች አሉ። እና ምንድን ነው ያንን ድንጋይ አፋር ላይ ነው ያለው። እንዲህ ትልቁን ሐይቅ ላይ ብጥለው፣ ባህር ላይ ብጥለው አይሰምጥም።
በባህሪው በቃ ይንሳፈፋል፣ Float ነው የሚያደርገው።
Float ነው የሚያደርገው።
ስለዚህ በዛ ዘመን የነበሩ አባቶች ምን ያደረጉት ነበረ? ጀልባቸውን ይቀቡት ነበር።
አቅልጦት ምናምን ነው።
ታቦኮ አለ በቃ እንዳፈር እንትን እንዳፈር ይፈጩትና ከፈጩት በኋላ አብኩተውት ጀልባዎቻቸውን ይቀቡታል። ስለዚህ ጀልባው float ያደርጋል ማለት ነው።
ይገርማል።
አሁን እና አሁን እንዲህ አይነት እውቀቶች በግዕዝ ነው የምታገኘው።
በሀገረ አሜሪካ ሜሪላንድ ግዛትና አካባቢ ላይ ለምትገኙ እህቶቻችን ምርጥ ዜና ይዘን መጥተናል። ሪያ ብራውስ ቅንድባችሁን ombre tattoo ልሰራችሁ እናንተን እየጠበቀች ነው።
እንዲሁም ደግሞ ኢትዮ Event Styling የቤተሰብ ፕሮግራም፣ ድግስ፣ የተለያዩ ዝግጅቶች ካላችሁ ፏ ድምቅ ሸብረክ አድርገው ያሰናዱላችኋል። ሁለቱንም screen ላይ በምናስቀምጠው ስልክ ማግኘት ትችላላችሁ። ደውሉ።
መደወል ነው፣ ሰዓት የለም።
ኒያስ ደግሞ የሚባል ድንጋይ አለ። ይሄ ኒያስ የሚባለው ድንጋይ ጥንት አባቶች የሚጠቀሙበት ጆሮ ላይ የመስማት አቅሙ ለወረደ ሰው ነው። በነገራችን ላይ አሁን ፊዚክሱ የገደል ማሚቱ የሚለው ነገር አለ አይደለ? ድምጽ ሲጋጭ ኤኮ ማለት ነው። ጥንት አባቶቻችን የሚያውቁት ሳይንሱ እንደዛ ይበል እንጂ ይሄ ኒያስ የሚባለው ድንጋይ ወንዝ አካባቢ ነው ብዙ ጊዜ ከውጪ ላይ ተለጥፎ ይገኛል። እና በባህሪው ምንድን ነው ድምጽ በጣም ያስተጋባል። ኒያስ ካለ እዛ አካባቢ ላይ ድንጋዩ የትኛውንም ድምጽ ሲያገኝ በጣም ያስተጋባል። ስለዚህ ምን ያደርጉታል? ያቺን ሰበር ያደረጉትና የተወሰነች ሽራፊ ሰብረው ያ የመስማት ችግር ያለበት ሰው ላይ ጆሮ ላይ አንጠለጥሉለት ነበር። ገብቶሃል?
አሁን ይሄ በዘመናዊ ሕክምና ነጯን እንዲች
እቺ እንደምትደረገው ማለት ነው። መስማት የተሳነው ሳይሆን ጆሮ ይሰማል፣ ግን በጣም አዎ የመስማት እንትን፣ አዎ ዝቅ ያለውን ያቺ ኒያስ የምትባለዋን ድንጋይ እያሰሩለት እንዲሰማ ያደርጉት ነበር።
Hearing ኡ ዝቅ ያለ። ዝቅ ያለውን፣ Amplify ታደርግለታለች።
አዎ።
የሚገርም ነው።
ስለዚህ እንደዚህ አይነት ሚስጥሮችን የያዙ ነገሮች በግዕዝ ተጽፈዋል። እዛ እያጠኑልህ ነው ማለት ነው። አንተ እዚህ የእነሱን video clip እያየ ትጃጃላለህ።
በኮብል ነው እኛ የምንፈነካከተው።
በቃ አይተ ሆሊውድ ላይ ሲደባደቡ አይተ group ላይ አይተ ትደባደባለህ። ገባ? በትክክለኛ ህይወቷ የማትለብሰውን ልብስ video clip ላይ አንተን seduce ለማድረግ ለብሳ የምታያትን ሴት መስላ አንተ በትክክለኛ ህይወት እንትና በላች፣ ቢዮንሴ አገባች፣ ቢዮንሴ እንደዚህ አይነት ብር አውጥታ ገዛች ምናምን ነገር፣ ሪያናዬ ትክበብሽ ምናምን፣ በቃ ተለያይተናል። አየህ፣ እንደዚህ ነው የሚጫወቱብን። ይህ የሪያና ዘመዶች ቤተሰቦች እነሱ በጣም በቃ ነገን አስበው እኮ ነው አደለ? ናሳ ሳተላይት እዛ እኮ ማርስ ላይ ቤት እሰራለሁ ብሎ ነው።
ትክክል አዎ፣ አዲስ መኖሪያ ቦታ ፍለጋ።
አይደለን? አዎ፣ አንተ በበረሃ ተሻግረ እነሱ ሀገር ስለመሄድ ነው የምታስበው እንጂ አጠገብ ያለውን ግዕዝ እንዳታየው እንዳታስተውለው አድርገውታል እንጂ እኮ ዞር ብለን እኮ ስናስበው ላሊበላ፣ ቅዱስ ላሊበላ ያንን እንዴት ሰራው? ምን አይነት ሰዎች ናቸው? ቢያንስ እንኳን የስራ ባህላቸውን መውሰድ ነበረብን። እንደው ከሌላ አየህ፣ ይኸውልህ፣ እነዛ አባቶች የመንፈሳዊ ህይወት ልዕልና ነበራቸው። ምን ማለት ነው? እግዚአብሔርን የሚታዘዙ እግዚአብሔርን የሚፈሩ ሰዎች ነበሩ። ስለዚህ የጥበብ ባለቤት የሆነው መድኃኔዓለም እሱ ራሱ ጥበቡን ይገልጽላቸው ነበር። ሲገልጽላቸው እነሱ ደግሞ የመጀመሪያው ቋንቋ ነው የሚባለው ግዕዝ የመላእክት ቋንቋ ነው የሚባለው። ያው በዛ ቋንቋ እነሱ ደግሞ ያሰፍሩታል ማለት ነው። አየህ፣ በግዕዝ እያሰፈሩት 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 ያስቀምጡታል። ይሄንን የዚህ ዓለም ገዢ ያውቃል። ነጮቹ የዚህ ዓለም ገዢ ልጆች ናቸው። አባ ስለዚህ ለልጆቹ ማመቻቸት አለበት። አንተ አትመቸውም፣ እኔ እናንተ አንመቸውም። ምክንያቱም ስትምል ማርያምን ብለህ ትምላለህ፣ መድኃኔዓለምን ትላለህ። ስለዚህ ታስደነግጠዋለህ እለት እለት ማለት ነው። አንተ ሳታውቀው ነው። ስለዚህ እኛ ትንሽ አስቸጋሪዎች ስለሆነ በነገራችን ላይ እሱን በኋላ እመጣበታለሁ። እሱ ለልጆቹ እነዛን ጥበቦች፣ እነዛን እውቀቶች
ይገልጽላቸዋል።
እኛ ከእግዚአብሔር ያገኘነውን እውቀት እሱ ስለሌለው ያንን መስጠት ስለማይችል ማድረግ የሚችለው ምንድን ነው? ከተሰጣቸው ሰዎች መንጠቅ ነው፣ መስረቅ ነው፣ brainwash ማድረግ ነው።
መስረቅ።
ከዛ የእውቀቱን ባለቤቶች ማደንዘዝና ማስተኛት ነው። እሱ በዚህ ዓለም ላይ እስካለ ድረስ፣ የመጨረሻው ዘመን ፍርዱ ደርሶ ዓለም እስኪያበቃላት ድረስ በዘረጋው system ልጆቹን እያኖረ፣ ልጆቹን ከፍ እያደረገ ዓለም ላይ ያንን system እነሱ ደግሞ run ያደርጉለታል ከፊት ማለት ነው። ገባ?
ትክክል። እዚህ ጋር ማቲ ልጆቹ ስንላቸው ለምሳሌ አሁን ግር የሚለኝ ነገር አለ። እኔ ሰው ወዶ ፈቅዶ ለሱ ሲገዛ ልጁም ይሆናል። ከዛ ደግሞ እንዲሁም የተዋለደም አለ ይባላል። የዛ ሀሳብስ እንዴት ነው?
አዎ፣ ማለት ይህ ዓለም እኮ በቃ ጉራማይሌ ነው። በመናፍስታዊው ዓለም ወደዛ ደግሞ ከገባን ምንድን ነው፣ ያው ከግዕዙ ስለወጣው ነው እንጂ ግዕዟን አልጨረስኳት።
ጨርስን፣ sorry ማለት እሱን ጨርሰን እንመለስበት።
እሺ። ስለዚህ እንዳልከው ግዕዝ ይሄ ኦክስፎርድ መሰጠቱ፣ ሃርቫርድም በለው ቻይናም ትሰጣለች፣ ሩሲያም እንደዛው ትሰጣለች። ለምን ብለህ አትጠይቅም እንዲ አንተ?
በደንብ።
አሁን እኮ የተቸገርነው ለምን እንኳን ብለን እንዳንጠይቅ እኮ ነው የተደረገ ድንዛዜያችን ማለት ነው።
የሚገርመው አንዳንዴ ይባላል፣ ብዙ ጊዜ ይሄ ነገር ይወራል፣ ግን በቃ ተወርቶ ነው የሚቀረው።
ተወርቶ ነው የሚቀረው። እውነት ነው። ግዕዝ ጸሎቱ እንኳን ኃይለኛ ነው። በአማርኛ ስትጸልይና በግዕዝ ስትጸልይ የሚለያይ ነገር አለው። አሁን ለምሳሌ በአጭሩ አማርኛ ላይ ያሉ አልፋቤትና አበገደው የግዕዙ ይለያያሉ። የግዕዙ ላይ የሌሉ ቃላት አሉ አማርኛው ላይ። ግዕዙ እነዛን ቃላት አይጠቀምም። እነዛ ድምጸቶች የሚፈጥሩት ነገር አለ ማለት ነው።
ፊደላት ናቸው።
ፊደላት
አማርኛ ላይ ያሉ።
አማርኛ ላይ ብዙ አሉ ተረፈ ፊደላት ጭማሪዎች ማለት ነው። አበገደውን ካየኸው እነ ዠ፣ እነ ጨ፣ እነ ሸ፣ እነ ቨ ምናምን የሉትም ግዕዙ ካየኸው ማለት ነው። ስለዚህ አሁን ግዕዝ ሄደ የጸሎት የግዕዝ መጽሐፍን ብታነብ፣ የጸሎት መጽሐፍ አሁን ውዳሴ ማርያምን ብታነብ እነዚህን ድምጸቶች አታገኛቸው።
ምክንያት ይኖራቸዋል።
እነዛን ድምጸቶች ደግሞ የት ታገኛለህ መሰለህ? ከዛ በተቃራኒ በግዕዝ ይሆንና ይህ መፍትሄ ስራይ፣ መስበ ንዋይ፣ መስበ ምናምን እያሉ አሁን
ሙስጠፋ ቅርብ ነው።
እሷን የሚጠሩት ሰዎች ጋር ግን እነዛን ድምጸቶች ታገኛቸዋለህ። ስለዚህ ነገር አለ ማለት ነው። አየህ፣ ግን በማር የተለወሰ ሲያደርጉት ሁሌም ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ይጀምራል። ከዛ አንተ ግዕዝ አታውቅም ትለዋለህ። በቃ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ጀምሯል። አንተ ስትጠራው ግን መሀል ላይ የምትጠራውን ነገር አታውቅም። ጀጀጀ የሚል ይኖረዋል፣ ጨ ይኖረዋል፣ ሸ ይኖረዋል ምናምን።
Binary ነበር፣ ልክ እንደ ዜሮና አንድ።
እንደ ዜሮና አንድ።
የሚገርም እኮ ነው።
የሚገርም ነው።
ግዕዝ ላይ አታገኘውም ያንን፣ እነዛን ፊደላቶች አታገኛቸውም። እና ቤተ ክርስቲያን የሚሰማ ሰው ልብ ይበል ይህንን ማለት ቅዳሴ ሲሰማ በግዕዝ አይደለ? ስለዚህ እንደዚህ አይነት ድምፅ ያለው ነገር የለም ጸሎቱ ላይ።
የሚገርም ነው።
ስለዚህ ግዕዝ የያዘው ሚስጥር ብቻ ሳይሆን ነው የምልህ ቃላቱ በራሱ ኃይል አለው። ስለዚህ ነጮቹ ያንን እየተጠቀሙ ነው እኛን አስተኝተውን ማለት ነው። እኛ ወደ ግዕዝ ብንመለስ በጣም እጅግ ብዙ ነገር እናተርፋለን።
ይገርማል። ዓለም ላይ ራሱ እኮ የዓለምን ታሪክ ስናይ ወደ ራሳቸውን መመልከት የጀመሩ ሀገራት አሁን ላይ የሆነ ዘመን ላይ እኛ እንኳን እንደ ሀገር የረዳናቸው ነበሩ።
እነ ደቡብ ኮሪያን ተመልከት፣ በተለይ የኤዥያ ሀገራትን፣ ትልቋ ቻይናን ተመልከት።
እንዴ፣ አዎ።
Closed door policy ተከተለች፣ ወደ ራሷ ተመለከተች። የሀገርን በሬ በሀገር ሰርዶ ነው የሀገርን ሰርዶ በሀገር በሬ እንደሚባለው ሁሉም በራስ በራስ ሲያደርጉ ጊዜ አሁን ትልቁ
የሀገርን ሰርዶ በሀገር በሬ ይባላል። አሁን የሀገሩን ሰርዶ በሀገሩ BYD ነው።
ነው።
ሰርዶ ራሱ የታለ?
ሰርዶ ራሱ የለማ።
የሚገርም ነው።
ራሷን ልትሆን የምትል ሀገርን እኮ የቡርኪና ፋሶ ማን ነበር ስሙ? እንዴት challenge
ኢብራሂም ትራውሬ።
በሱም ማየት ይችላል እንዴት challenge እንደሚያደርጉ።
ትራውሬ።
By the way፣ በዚሁ ላይ ጥሩ ዜና እንዲሆነን ማሊ የመጀመሪያዋ ከእዳ ነጻ አፍሪካዊት ሀገር ሆናለች።
ሌላ በጣም ደስ ይላል።
እግዚአብሔር ይመስገን። አዎ። ግን ይገርመኛል ከዕዳ ነጻ።
ያው የሚደርስብንን ሰምተሃል ብዬ እኮ ነው። በዶላር ነፍስ ወከፍ
$70 ነው ስንት ነው?
70 ዶላር ነው ምናምን።
አይ ተገላቢጦሽ ሆኖብኝ እኮ ነው።
እያንዳንዳችን ስንት ነው?
ተገላቢጦሽ ሆኖብኝ።
አልዋጣለ።
አዎ፣ አይ ምኑ መሰለ፣ ይሄ ልጅ ምን ሊያመጣብን ነው እንዳትል።
አረ ደስ እያለ።
ችግር የለውም። Your perspective.
መድኃኒዓለም እኛን ከኃጢአት ዕዳ ነጻ አድርጎናል እና እንደው ተምታቶብኝ እኮ ነው፣ የሚያሳስበን ነገር ግራ ገብቶኝ ነው። ማለት በቃ ከዕዳ ነጻ የሚለው ቃል እዚህ ጋር መጣና እሱን
ዓለምን በደሙ ዋጀ።
ዋጃውና ሰው መድኃኒዓለም እንደዛ ነጻ ያደረገው ሰው ነው የምልህ ድህነት ውስጥ ምናምን የሚኖር አይነት ሰው መሆን አልነበረበትም። በስጋ የሚወጡ ነው የምልህ። ምክንያቱም ብዙ ባለጸጋ የነበሩ ነቢያት ነበሩ፣ ነገስታት ነበሩ። ኢዮብን ማሰብ ትችላለህ። ቅዱስ አብርሃምን፣ አባታችን አብርሃምን ማሰብ ትችላለህ። ራሱ ንጉሱ ዳዊት፣ ልጁ ንጉሱ ሰለሞን ባለጸጋዎች ናቸው። እነሱ እንኳን ባለጸጋ ባይሆኑ የሚረዳቸውን ሰው ካጠገብ ያደርግላቸው። አትቸገርም። መድኃኔዓለምን ይዘህ አትቸገርም። እና ድንገት ትዝ ብሎ እግዚአብሔር ይመስገን መድኃኔዓለም ክብሩ ይስፋ ከዕዳ ነጻ አድርጎኛል የምንልበት
ጊዜ
ጊዜ ቢኖር አሪፍ ነው። ማለት ማስታወስ ያ የከፈለልን ማለት በእንትን በብር በ cash የማትከፍለው ነገር አትመልሰው። ብዙ ሰው አልቆበት የማይመለስ እዳ ነው።
ትክክል።
ገባ? ብዙ ሰው አተህበት የማትመልሰው እዳ ነው፣ እግዚአብሔር ካልሆነ ማለት ነው። ስለዚህ እግዚአብሔር ደግሞ መጥቶ ሰው ሆኖ በወላዲት አምላክ በኩል መጥቶ አድኖናል እና ገረመኝ። የሆነ ወደዛ ወሰደኝ።
በትክክል። ዕዳችን ሲባል ጊዜ እንትን እኮ ነው።
አንተ ያመጣው ነገር
አሁን ይሄ የ Western ተጽዕኖ አፍሪካን በጣም ደቆሰ ማለት ያው ቅኝ ግዛቱም እንዳለ ሆኖ ታውቀዋለህ። መጽሐፍ ቅዱስ ይዘው ነው የመጡት። ምን ያሉት እንደውም ጆሞ ኬንያታ ለምን አዎ ጆሞ ኬንያታ የኡሁሩ ኬንያታ አባት ማለት ናቸው አይደል የሚሉት፣ መጡ ወደ ሀገራችን፣ መጽሐፍ ቅዱስ አስያዙን፣ አይናችንን አስጨፈሩን፣ አይናችንን ስንገልጥ መሬታችንን ወሰዱት ያሉት ነገር አለና እንትን እንዳናስብ ነው የተደረገው።
እውነት ነው።
እዳ ምናምን ስትል በቃ።
በነገራችን ላይ physically ብቻ አይደለም mentally ም ነው slave ያደረጉ። እንደውም mentally slave የሆንበት መንገድ በጣም አሰቃቂ ነው። Physically ተገዝተን በነበረበት ወይም ባርነቱ አሁን ላይ የለም፣ ገባ? Mentally ግን የተገዛንበት ነገር አሁንም አለ፣ ደግሞም እየቀጠለም ነው። በትውልድም ታየዋለህ። ምክንያቱም ለምሳሌ ነጭ የነገረህን ነው የምታምነው። አባቶች ከድሮ ጀምሮ መድኃኔዓለም ጥቁር ነው ይሉ ነበር። አየህ፣ ከዛ የሚሰማቸው የለም። አረ ንጉሱ ዳዊት ጥቁር ነው ይላል፣ የሚሰማቸው የለም። በዚህም ዘመን እየተነሱ ይናገራሉ፣ የሚሰማቸው የለም። ነጩ ፑቲን ግን ሲያወጣው ህዝብ መስማት ጀመረ።
ስዕል አድኖ።
ስዕል አድኖ ነው። ብዙ እኮ አፍሪካዊ elite ኦች ወጥተው ተናግረዋል። መድኃኔዓለም የተወለደው በዋሻ ውስጥ በኢትዮጵያ ነው ብለው ቪዲዮ እኮ አለ አሁንም ያንን የሚናገሩበት። ነጮቹ እነሱ የበላይነቱን መያዝ ስለፈለጉ ገብቷል። መድኃኔዓለምን ስለውልህ መጡ። የእነሱን እምነት ወደዚህ ሀገር አስገቡ። ገባ። ስለዚህ አንተ ጭንቅላት ላይ ሁሌም የበታች ሆነህ ትኖራለህ። ፈጣሪ ነጭ ነው። እኛ ግን ያው ስላልተገዛን፣ መንፈሳዊ ልዕልናችን ከፍ ያለ ስለሆነ፣ ስላልተገዛን አይደለም፣ መንፈሳዊ ልዕልናችን ከፍ ያለን ህዝቦች ስለነበርን ማለት ነው። አባቶች እንደዚህ አይነት ነገር አላስተማሩንም። ምክንያቱም ጥንት የነበሩ አባቶቻችን መድኃኔዓለምን በአግባቡ ያውቁታል። እሱ ፊት አይቶ አያዳላም። ገባ? ሰውን ነጭ ነው ጥቁር ነው ብሎ ከፍ ዝቅ አያደርግም። ስለዚህ ሰውን አበሻ አይንቅም፣ ያከብራል። የእግዚአብሔር ፍጥረት የእጁ ስራ ነው የሚለው። ገብቶሃል? ነጭ ብትሆን ጥቁር ብትሆን አሁንም ድረስ ክፍለ ሀገር ስትሄድ እኮ እንትን ይሉሃል አይደል?
የእጁ ስራ።
በቃ ይንከባከቡሃል።
እግዚአብሔር እንግዳ ነው።
የእግዚአብሔር እንግዳ ይባላል አይደለ? አየህ፣ ያ ቤተ ክርስቲያን የሰራችብን ነው ጭንቅላታችን ላይ። ከዛ ግን የሆነ ትውልድ በኋላ ነገሮች መበላሸት ጀመሩ። ቴክኖሎጂው መጣ። የሆሊውድ ፊልሞች አሜሪካን ገነባት፣ በምናብ ማለት ነው።
በምናብ።
አሜሪካን ሳናያት አሜሪካ መሄድ ናፈቀን። የአሜሪካን ምግብ መመገብ ፈለግን። ስለዚህ ሙሉ ለሙሉ በቃ ታጠበ ማለት ነው አይምሯችን።
አሜሪካዊ
ስለዚህ mentally slave እየሆንን መጣን። አየህ፣ አበሻ ስሪቱ ግን ያ አይደለም። ስለዚህ እኛ መድኃኔዓለም ጥቁር ነው፣ አዎ ጥቁር ነው። ግን ጥቁር ነው የምንለው እኛ እንደዛኛው ዓለም ዘረኛ ልንሆንበት ወይም proud አድርገንበት ምናምን አይደለም። ጥቁር ነው ስንል ምን ያነቃል መሰለ? እስካሁን የነገሩን ውሸት ነበረ ማለት ነው ትላለህ። አንድ ትጠይቃለህ። ስለዚህ እሱን ከጠየቅክ በኋላ ሌላ ነገርም ዋሽተውንስ ቢሆን ብለህ መንቃት ትጀምራለህ። ያንን ከማንቃት አንጻር ነው መድኃኔዓለም ጥቁር ነው እያልን የምንነግረው። ሸውደውሃል እስካሁን የሚባለው። ከዛ መፈተሽ ትጀምራለህ። አየህ፣ አይን መገለጥ በአንዴ ሁሉም overnight አይገለጥልህም። የሆነች ጭላንጭል ይሰጣል። የሆኑ dot ኦች ታያለህ። እነዛን dot ኦች እየገጣጠምክ ትሄዳለህ። አሁን ለምሳሌ እውነት እኮ ነው መድኃኔዓለም ጥቁር ነው። የተሰደዱት እኮ ወደ ግብጽ ነው አይደል? መድኃኔዓለም እኮ እነሱ እንደሳሉት ነጭ ቢሆን ወደ አውሮፓ ነበር የሚሰደዱት። ነጭ ሆነው ጥቁሮች መሀል እንዴት ይገባሉ?
ላለመለየት።
አየህ፣ blend ለማድረግ አንድ ላይ ጥቁሮች ስለሆኑ ነው ወደዚህ ወደ ግብጽ የመጡት። ገባ? ነጭ ቢሆኑ ወደ አውሮፓ ነው የሚሄዱት። ነጭ ሆነው ግብጽ ውስጥ መምጣት በቃ ያስይዛቸዋል።
እኔ ትልቅ ጥያቄ የሚፈጥርብኝ የነበረው ለምሳሌ አሁን የገዳማት ላይ የማየት እድሉ ካጋጠማችሁ ስዕሎች አሉ አይደለ?
ትለያቸዋለህ።
በጥንታዊ ስዕላቶች ስታይ ጠይም ነው ክርስቶስን አድርገው የሚስሉት። የሀበሻ የአሳሳል style ም አለ፣ በዛ ነው የሚስሉት። ጸጉሩን ጉንጉን ያደርጉታል። ይሄ ሉጫው ምናምን አይደለም። በፊት አሁን እሱን ሳይ መወዛገብ ይኖራል። So ከአውሮፓ የሚመጡ ስዕላትን ስታይ ደግሞ መጀመሪያ ዳቪንቺ አይደለ የሳለው እንግዲህ እንዲህ ብሎ ያለበትን ክርስቶስ፣ እሱ too much አውሮፓዊ ነው። ግን ክርስቶስ ደግሞ እንግዲህ በቤተልሔም ነው አይደል የተወለደው? ያው ቤተልሔም አሁን መገኛው ቦታው እስራኤል ነው። So እዛ አካባቢ ላይ ያሉ ሰዎች ደግሞ ነጫጮች ናቸውና maybe ያስ
በነገራችን ላይ ይቅርታ አቋረጥኩ። ቅድምም ብዬ ነበረ፣ መድኃኔዓለም በኢትዮጵያ በዋሻ ውስጥ ነው የተወለደው ነው የሚባለው። ይሄንን የተለያዩ ጥቁር አፍሪካዊ ምሁራን ልሂቃን ይናገሩታል ደጋግመው። አሁን ላይ በእድሜም ትላልቆቹ አይደሉም፣ አሜሪካዊ የሆነው ወጣቶች ይሄ እውነት ገብቷቸው በቲክቶክ ላይ ወጥተው መድኃኔዓለም በኢትዮጵያ ነው የተወለደው እያሉ እየተናገሩ ነው። ታሪኩ መቼ እንደተበላሸ መቼ እንደተቀየረ እየተናገሩ ነው። ለምሳሌ የግብፁ ጋማል ሳዳት መሰለኝ ፕሬዚዳንት የነበረው ምን አለ? እኔ ገረመኝ። ከግብፅ ሲወጡ ነጮች ነበሩ። እስራኤልን ለቀው ሲወጡ ማለት ከእስራኤል ሲለቁ ሲበተኑ፣ እስራኤል እንደ ሀገር ስትበተን ሲወጡ ጥቁሮች ነበሩ። መልሰው ግን settle ሲያደርጉ እንዴት ነጮች እንደሆኑ ግራ ገብቶኛል ይላል።
ወደ ከነዓን
በ1946 ወደ ሀገር
ወደ ሀገርነት ሲመለሱ ከየት መጥተው ነው አለ። እኛ የምናውቀው በታሪክ ጥቁሮች እንደሆኑ ነው።
ማለት ጽዮናውያን ራሱ ጠይሞች ነበሩ።
አዎ ትክክለኛ ኢትዮጵያውያን። አሁን እነሱ የፈላሻ ምናምን ይሏቸዋሉ አይደል? አበሻ ነው እንዴ? ሳሌም ማለት እኮ የጌራ ጌራ ይሉታል። ይሄ እንግዲህ የዘረደሸቱ መዝገብ ነው የሚናገረው፣ ወይም ደግሞ መሪራስ አማን በላይ በጻፉት ጽሁፍ ላይ የካህኑ መልከ ጼዴቅ ባለቤት እንደነበረች በእሷ ስም እንደተሰየመ ሳሌም ተብሎ እና ኢትዮጵያ ግዛቷ ሰፊ ያልነበረ
አዎ በትክክል በቀድሞ ካርታም እኮ
ገብቶሃል። አዎ። ስለዚህ አሁን እግዚአብሔር ይመስገን ብዙ እውነታዎች እየተገለጡ ነው። መውጣታቸው አይቀርም ቀስ እያለ። ማሳያ እኮ እንዲሆነን አለ እኮ ተቀምጧል። ለምሳሌ ቅዱስ ሰለሞን፣ ንጉሱ ሰለሞን ሲቀባ የተቀባው በጊዮን ወንዝ ነው ይላል።
አባይ ማለት ነው።
አዎ። እንዴት ከዛ ድረስ እዚህ መጡ ብለህ አስበዋል? አይ አንዳንዴ ስትዋሽ ሙሉ ለሙሉ አትዋሽ፣ የሆነች ፍንጭ ትስታለህ።
ሰለሞን እንደውም ጥቁር ነው እኮ።
እኔ ጥቁር ነኝ ይላል መኃልየ ዘሰለሞን ላይ አዎ እኔ ጥቁር ነኝ ይላል።
ይላል ሙሉ።
አየህ፣ እግዚአብሔር ይኸውልህ አጋንንት ለክፉ ይተወዋል፣ እግዚአብሔር ግን ለመልካም ይቀይረዋል።
ስለዚህ ልክ ነው እኮ። ጊዮን እዚህ ካልመጣ አሁን ያለች እስራኤል ያለችበት ጋር አባይ የለም።
የለም።
ቅዱስ መጽሐፍ ሲጀምርም እኮ መጀመሪያ mention የሚያደርጋት ሀገር ኢትዮጵያ
አዎ ኢትዮጵያን ያጠጣል ይላል የጊዮን ወንዝ። አዎ
ኢትዮጵያ
ከገነት ወጥቶ ኢትዮጵያን ዙሪያን እንደሚያጠጣ ይናገራል። እና አይገባኝም ለምን እንደሆነ ስለ ኢትዮጵያ ሲወራ በቃ የሚነዝራቸው ሰዎች አሉ። አዝናለሁ። እንግዲህ ቅድስት ሀገር ኢትዮጵያ እያልን ነው ምንጠራት። ይንዘራችሁ፣ ምንም ማድረግ አይቻልም። እውነታው ይሄ ነው። የወላዲተ አምላክ ሀገር ናት ቅድስት ሀገር ኢትዮጵያ። አስራት አድርጎ የሰጣት ሀገር ናት። ስለዚህ ቅኔ ናት ኢትዮጵያ። ቀስ እያለች ትገለጣለች። እስካሁን ሸፍነውት ነበር። አሁን ግን የሚሸፍኑበት ዘመን አብቅቷል። አሁን ግን የሚያጃጅሉበት ዘመን አብቅቷል። የእነሱ ልጆች ሊደክሙ ይችላሉ። መድኃኔዓለም ግን በቃ ብሏል። ምንድን ነው አሁን ኪዳነ ምሕረት ላይ ነን ያለ ነው፣ ሰባተኛው ኪዳን። ስለዚህ የእሷ ዘመን ነው፣ የኪዳነ ምሕረት ዘመን ነው። በቃ የእሷ ጊዜ ስለሆነ እሷ ሁሉን ነገር ትገልጠዋለች በጊዜ ሂደት። ግን አየ አጋንንት ለክፉ ያስባል፣ እግዚአብሔር ለመልካም ይቀይረዋል። በዚህ አጋጣሚ The Forgotten Book of Eden የሚለው መጽሐፍ ላይ ብዙ ሰዎች ቢያነቡት ብዬ recommend የማደርገው ነው። ያ መጽሐፍ The Forgotten Book of Eden ማለት ስለ አዳምና ስለ ሔዋን ነው። እና እዛ ላይ አባታችን ቅዱስ አዳም፣ በነገራችን ላይ ነጮቹ ብቻ ሳይሆኑ፣ ነጮቹ ለማለት ይከብደኛል፣ ነጭ ለማለት በአጠቃላይ ግን የአጋንንቱ አሰራር ስለሆነ፣ የአውሬው አሰራር ስለሆነ፣ አውሬው ከሰወረብን ነገሮች አንዱ የአዳምን ታሪክና ሕይወት ነው። አዳም ከበደለ በኋላ ምን አይነት ሕይወት ነበረው? ከእግዚአብሔር ጋር እንዴት ያለ ግንኙነት ነበረው?
ከገነት ከተባረረ
በኋላ እኛ የምናውቀው በቃ እዛች መጽሐፍ ቅዱስ ላይ አዳም በደለ ነው። So negatively ነው የምታስበው። በቃ በደለ፣ እሱ በድሎ ወረደ፣ ይሄው እኛም ይህንን ፍዳ እየበላን ነው ብለህ ነው የምታስበው እንጂ ሌላውን አታውቀውም።
ሌላውን አናውቀውም።
ለካስ መድኃኔዓለም እንደ አዳም እንድንሆንለት ነው የሚፈልገው ትላለህ ስታነበው። አዳም የሄደበት ርቀት እግዚአብሔርን ለማስደሰት፣ ከዛ በኋላ እግዚአብሔር እንዴት ደስ እንደተሰኘበት በአዳም። ለዛም ነው እኮ ሴትን የሰጠው፣ ሴት የሚለው የተባለው ልጁን ከአቤል በኋላ የሰጠው። ልክ እንደ አባቱ ቆንጆ ነበር ይላል፣ ሴትን ማለት ነው። እና ይሄ እዚህ ጋር የመጣሁት ምንድን ነው፣ ሰይጣን ለክፉ የሚያደርጋቸው ነገሮች ብዙ ናቸው። እሱን እግዚአብሔር ለመልካም ይቀይረዋል። እና እዛ ታሪክ ላይ ምን አለ መሰለ፣ አዳም ከገነት ከወጣ በኋላ ያው ያ የነበረውን መንፈሳዊ ልዕልና ስላጣ አሁን ምድራዊ ስጋ ስለሆነ ያለው የግድ መብላት መጠጣት አለበት። አዳም ደግሞ ያንን አያውቅም፣ ፈራ። ከበላ ገብቷል፣ በቃ የሆነ ነገር የሚሆን መሰለው፣ አዎ፣ አዳም ከገነት ከወጣ ካልተሳሳትኩ በ42ኛው ቀን ነው የቀመሰው።
አዲስ ነገር ነው።
እግዚአብሔር እየነገረው አሁን ሰውነትህ እንደ ድሮ አይደለም፣ ተቀይሯል። ይሄ ሰውነት ውሃ ይፈልጋል፣ ምግብ ይፈልጋል ይለዋል።
ይደክማል።
ግን እሱ በቃ በፍጹም ብሎ ማለት ነው። እና ምንድን ነው መሰለ፣ በለስ ሰጥቷቸው ነበር እግዚአብሔር። ያ በለስ እነሱ ይበሉታል፣ ከበሉት በኋላ ያስቀምጡታል። መልሰው ሊበሉት ሲሉ ግን ሞልቶ ነው የሚያገኙት። እግዚአብሔር ነበር በመልአኩ እጅ የሰጣቸው። ያቺን የነበርኩባትን የሚያስታውሰኝን ነገር እያለ እግዚአብሔርን ይለምን ነበረ። አዳም እግዚአብሔርን ይለምን ነበረ እና ከኤደን ገነት ነው ያንን በለስ የሰጠው። እና ያ በለስ በባህሪው በቃ እንደዛ ነው። እነሱ ይበሉታል፣ አያልቅም፣ ይሞላል፣ ይባርከዋል። ልክ መድኃኔ ዓለም መጥቶ እዚህ ምድር ላይ የአምስት ገበያ ሕዝብ ሲያበላ ያ ሁላ እንደበረከተ ይነሳል፣ ግን ይሞላል፣ ይነሳል፣ ይሞላል። እንደዛ ነው የእግዚአብሔር አሰራርና አጋንንት ምን አረገ? ያስቀመጡበት ዋሻ ውስጥ አውጥቶ ቀበረባቸው። ደጃቸው ላይ ቀብሮት ሄደ። አዳም ሲመጣ አጣው፣ ተጨነቀ። አዳም የተጨነቀው ምበላው አጣው ብሎ አይደለም፣